እየተገፋች፣ እየተበደለች፣ ልጆቿም በተለያየ መንገድ አቤት እያሉ እየተናገሩ ያሉበት ሁኔታ ነው ያሉና
ለምሳሌ ፕሮቶኮላቸው ይታሰራሉ፣ አጠገቦቻቸው ያሉ ሰዎች ይታሰራሉ።
በተለይ የአደባባይ በዓላትን የምታከብርባቸውን ቦታዎች ነጠቃና ክልከላ መጣ።
ከዚህ በኋላ ግን የሚቀጥለው ታቦት ያለማክበር ብቻ አይደለም፣ ወይም ደግሞ ጥምቀት ያለማክበር አይደለም። ታቦት የሚያወጣ ችግር ከዚህ በኋላ በቤተክርስቲያን ዙሪያ ሊከለከሉ ይችላሉ።
መንግስታዊ መዋቅሩን ሁሉ ጭምር የተጠቀመ ሆነ።
ወጣቶች ምናምን ጥምቀት ሲያሰሩ የምታሰሩትን ጥቅስና የምታሰፉትን ልብስ፣ ቲሸርት፣ ቀለም አሁንም እንፈልጋለን ብለው በስነ ስርዓት check ያደርጋሉ።
ያለህን ነገር እንድትለቅ፣ እንድትነጠቅ፣ እንድተው፣ ይሄ አንተ ብቻ አይደለም የከሌ ነው የነማን ነው እያሉ ይወሰድብሃል።
የጸጥታ አካላቶች አይደል እንደ የሚወስኑ ሰዓቱን በጊዜ ብለው የእምነት አባቶችን የሚያስፈራሩት? እኔ በምታስተምረኝ ምንም ልጣት አታመጣም። በቃ እግዚአብሔር ያድናል ብዬ አንተን የምትናገረው ንግግር አድንቄ እንድሄድ አታድርጉኝ ነው።
ከዚህ ሲኖዶሱ ምን እንጠብቅ? ምን አይነት አቋም እንግዲህ ይዞ ይቀርባል? ለመስተዳደሩ ለመንግስት ምን አይነት አቋም ይዞ ይቀርባል?
የኦሮሚያ ብልጽግና በአደባባይ ላይ ንግግር የመሳሳት ጸጋ አላቸው እና ይህ ጸጋቸውን ብዙ ጊዜ ነው ያየሁት። በህይወት ዘመን እስከሆነ አስቤ የማላውቀው ነገር የአልሸባብ አባል እና ሴል ሆነ ኦባማን ለመግደል በማሴር የሚል ነውና የተደፈሩት የተገደሉት የወያኔ ሰዎች አይደሉም። በጊዜው ነው ማወቅ ያለብን። ትግራውያን ክርስቲያኖች፣ ትግራውያን ወንድሞች፣ ትግራውያን ሙስሊሞች ናቸው። ኦሮሚያ ላይ አላየንም እንደ መስቀል ላይ አታከብሩም ተብሎ ሻሸመ እንትን ሞጆ ብሎ ይሄ ሁሉ እኮ ምን ምንድን ነው የኛ ችግር ነው። አሁን እኔ ብዙ ጊዜ ሰው በመንግስት ምናምን ይላል፣ የሚጠነክረው መንግስት አቅምን አይቶ ነው። አሁን ግን ሲኖዶስ አሁን ባሉ ስብሰባ ላይ የመጀመሪያው precondition ማስቀመጥ መቻል አለበት ምንድነው? የሆሳና ክርስቲያኖች ጥምቀትን በአግባቡ እንዲያከብሩ የማይደረግ ከሆነ የጋራ አቋም ይዘው መውጣት መቻል አለባቸው። አሁን የሚወስኑት ውሳኔ ህዝበ ክርስቲያኑ ያጡታልም ያገኙታልም ብዬ አምናለሁ።
ሰላም ጤና ይስጥልን ተመልካች አድማጮቻችን፣ ይድነቃቸው ከበደ ነኝ። ይህ ስለ ኢትዮጵያ የተሰኘው መሰናዶ ነው። ዛሬ ለእናንተ ለተመልካች ለአድማጮቼ ይዤላችሁ የቀረብኩት ርዕሰ ጉዳይ ከሰሞኑ እጅግ አነጋጋሪ ስለሆነ ጉዳይ ነው። እሱም ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነው። በቤተ ክርስቲያኒቷ ላይ እየደረሰ ያለው መንግስታዊ መዋቅር ያለው በሚመስል መልኩ አንዳንዴም ደግሞ እኔ ነኝ ያሉ የጎበዝ አለቆች በእምነት ስም በተለያየ ተቋማት ስም በቤተ ክርስቲያኗ ላይ እያደረሱት ያለውን ተጽዕኖ በተመለከተ እንዲሁም በቤተ ክርስቲያኒቷ ዙሪያ ደግሞ ያሉ ምዕመኖች እያደረጉትን ያለው እንቅስቃሴን አስመልክቶ እንደው ለእናንተ ለተመልካቾች ይጠቅማል ይሆናል አንዳንድ ሀሳቦችን ደግሞ እኛ ከእንግዳዬ ጋር አድርጌ በማነሳው ርዕሰ ጉዳይ ላይ እንድትነጋገሩበት፣ እንድትወያዩበት፣ ወደ መፍትሄ ሀሳብ ጭምር እንድትመጡበት የሚያስችል መሰናዶ ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩኝ ከወዲሁ በአክብሮት እጋብዛለሁ። ለእናንተ ለተመልካቾቼ ዛሬ ይዤላችሁ የቀረብኩላችሁ እንግዳ ሀብታሙ ምናለ ነው። ጋዜጠኛ ነው። በጋዜጠኝነቱም ስራም ለረጅም ጊዜም የምታውቁትም አላችሁ፣ ካላወቃችሁትም ደግሞ ዛሬ በእኔ ፕሮግራም ላይ ያው በሚኖረን ቆይታ ታገኙታላችሁ። ሀብታሙ ምናለ በማህበራዊ ሚዲያ እንዲሁም በተለያዩ ሚዲያዎች ላይም የሚያደርጋቸው ቃለ መጠይቆች እንዲሁም ደግሞ በተለያዩ ጉዳዮች ላይም ሀሳቡን በማራመድም ይታወቃል። ዛሬ ጥሪዬን አክብሮ እዚህ ስቱዲዮ ድረስ መጥተዋል። ሀብታሙ እንኳን ደህና መጣ።
አመሰግናለሁ ስለጋበዝከኝም ከልብ ምስጋኔ የሆነ ነው።
እሺ፣ እንግዲህ ያው እንደ ጓደኝነትም እንደ ቅርበትም በአንማን ላይ ሀብትሽ እላለሁ። ማዕረግ አጉድዬ እርሶ ምናምን ባለው እንኳን እንደው ለተመልካቾቼ አንተን ለማስተዋወቅ እንደ የተወሰነ ነገር ብያለሁ። በተለይ ከዚህ ከጋዜጠኝነት ሙያ ጋር በተያያዘ በጣም እኔ አንተን ሳቅህ ማለት ነው እንግዲህ በተለይ በዛ በአስቸጋሪ ጊዜ በህወሓት መራሹ የአገዛዝ ስርዓት ጊዜ የተለያዩ እንቅስቃሴዎችን ታደርግ ነበረ። ለግፉዓን ድምፅም በመሆን ሀሳብንም ታጋራ ነበር። እጅግ ደግሞ በጣም አስቂኝ አንድ ክስም ተመስርቶብህ ነበረ። እሱን እኔ ከምናገር እንደው ለተመልካቾች እንደው እሱን ብትገልጽልኝ። ይሄ ገራሚ የሆነ ክስ ተመስርቶብህ እንደው ከሀገር ሌላውስ ከግንቦት ሰባት ጋር ከማነው ደግሞ ሌላ ከሻዕቢያ ጋር እንዲህ እንዲህ ነበረ ክሱና ወንጀሉ በህወሓት መራሹ አገዛዝ ስርዓት ጊዜ ይሰጥ የነበረው የክስ መለጠፍ ስራ። አንተ ላይ ግን ለየት ያለ ሁሉ ክስ ነበር። ምን ነበር?
ያው እንግዲህ ስታንዳርድ የሆነ ክስ ነው የተከሰስኩት እና international ክስ ነው። ምናልባት የተከሰስኩበት ጊዜ ለክሱ አስተዋጽኦ አድርጓል ብዬ አስባለሁ። የተከሰስኩበት ጊዜ በኢህአዴግ ወይም ደግሞ ህወሓት መራሽ በነበረው ኢህአዴግ ውስጥ በሚመሩበት ጊዜ ኦባማ ወደ ኢትዮጵያ ይመጣ ነበር እና ኢትዮጵያ ሊመጣ ሲል ብዙ ጊዜ ያለው የጸጥታ ዘርፍ እንትኖችን ለማረጋጋት በሚል በጣም ብዙ ሰዎችን ያስሩ ነበር። በአጋጣሚ እኔም በዛ ሰሞን አካባቢ ታሰርኩኝ። ምናልባት ላይ የታሰርኩት እነ ርዕዮት ዓለሙ የተፈቱበት እለት ነው። እነሱ ቀን ላይ ተፈተው እኔ ማታ ላይ እስር ቤት ገብቻለሁ። ከዛ በኋላ ግን ምርመራ ተጠርቼ ምርመራ ስጠይቅና ፍርድ ቤት ስቀርብ በህይወት ዘመኔ እስካሁን አስቤ የማላውቀው ነገር የአልሸባብ አባል እና ሴል ሆነ ኦባማን ለመግደል በማሴር የሚል ነውና እኔ ራሱ ከጀርባ ሌላ ሰው አለ እስክል ድረስ ነው የመጣውና በስነ ስርዓት ያን መተው እንደውም ማስረጃ አለን ምናምን አሉ። በአጋጣሚ ያሰሩኝ ከሶማሌዎች ጋር ነበር እና እስካሁን ድረስ ያስቀኛል። እንደውም ጠበቃ ተማም አባቡልጉ ይሄ የምዕተ ዓመቱ ምርጥ ቀልድ ብሎ የተነፈሰበት እናም ብዙ ሰዎች ሲያገኙ አንተ international አሸባሪ ነው የሚሉኝ። በዛ ውስጥ ያውቃል። ሚዲያዎችም የተለያዩ ህብረተሰብ እስካሁን ያገናኛል። አንደኛ ከኔ ጋር ማሄድ ነገር ነው። አልሸባብ just እኔ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ። እነሱ ደግሞ አክራሪ እስልምና ተከታዮች ናቸው። በቃ በፍጹም ምንም ታገናኝ የማችል ነውና አሁን ድረስ አስበው እስቃለሁ። ያው ክስ ፈብረካ ነው። ስለዚህ ተቀብለን አልፈናል። ከሌሎቹ ለየት የሚያደርገኝ ከነ እስክንድርም ከምንም ከትልቆቹ እኔ international ሽብርተኛ መሆኔ ነው።
ከሽብርተኛ ድርጅት ጋር በማሴር
እንግዲህ ያን ደግሞ ታላቋን ሀገር አሜሪካን ኦባማ በመግደል
ከባድ ነው። ይህንን እኔ ከምገልጸው እንዲህ አንተ እንድትገልጸው ብዬ ነው። እንግዲህ በዚህ ስራ ላይና በዚህ ሙያ ላይ ስታሳልፍ ከዚህ ጀምሮ የተለያዩ ፈተናዎችን አልፋል። አሁን ላይ ደግሞ ያው በራስህ በተለያዩ ስራዎች ላይም ከዚህ ከሚዲያው ጋር እየሰራ ነው አይደል ያለው? አሁን ምን ምን ሚዲያዎች ላይ?
እንግዲህ እኔ የተለያዩ ሚዲያዎች ላይ እሰራለሁ። አሁንም ኦንላይን ሚዲያዎችን እንሰራለን፣ newsletter ላይ እሰራለሁ። በቅርቡም የተለያዩ ቲቪዎች እንስራለን። ግን በቅርብ ጊዜ ደግሞ በአዲስ format በአዲስ መንገድ አንድ ሚዲያ ላይ ጠብቁኝ። አሁንም ግን still እየሰራው ነው። ተጨማሪ ግን ያው እኛም አሁን ሀገሪቷ ከሚያስፈልጋት አንጻር ምን አይነት ሚዲያ ያስፈልጋታል የሚለውን ማየት አለብን። ሁላችንም የራሳችን tone አለ፣ የራሳችን color አለ። እኛ ደግሞ አሁን አዲስ color ያለው ሚዲያ ይዞ ለመምጣት እየሞከርን ነው። እግዚአብሔር ከፈቀደ ከተሳካልን ለሀገራችን ማበርከት እንችላለን። አይ ደግሞ መንግስትም ደግሞ ካኮረፈብን ደግሞ ያው ሌላ ቦታ ልንገኝ እንችላለን። ግን እንደ እግዚአብሔር ፈቃድ ግን እንመጣለን። ሀገራችን የተሻለ ነገር እስከምታገኝ ድረስ ወይም ደግሞ ለሀገራችን ጥሩ ነገር አበርክታል ብለን እስካሰብን ድረስ ከሚዲያ ላለመራቅ እንሞክራለን። ያው የግል ህይወት የምናምን ሊሆን ይችላል፣ ግን ከሀገር የሚበልጥ ነገር የለም። ስለዚህ ጠብቁኝ በቅርብ።
ጥሩ ሀብትሽ፣ እንግዲህ ምኞት፣ ፍላጎት፣ ያሰብከው ነገር እንዲሳካልህ ከወዲሁ መልካም ምኞቴን እገልጽልሃለሁ። በዛም ደረጃ ምረዳ ነገር ካለው አለው። እሺ፣ ወደ ዛሬ ርዕሰ ጉዳያችን እንግባ። እንግዲህ ይህን ነገር በምንነጋገርበት ሰዓት ከሰዓታት በኋላ በመምህር ምህረተአብ አንድ የተጠራ ጉባኤ አለ በቦሌ መድኃኔዓለም ቤተክርስቲያን። እንዲሁም ደግሞ ልክ ወደዚህ ስቱዲዮም ከመግባታችን በፊት ከቅዱስ ሲኖዶስም የተላለፈ ጥሪ መልእክትም አለ። ከ2 ከ3 ቀን በባለፈው ቅዳሜና እሁድ ከበዓሉ በኋላ ባሉት ቀናት ደግሞ በመስቀል አደባባይ አንድ የተከናወነ መርሃ ግብር አለ። ከፊታችን ደግሞ የጥምቀት በዓልም ይጠብቀናል። በዚህ መሀል ውስጥ ደግሞ ቤተክርስቲያን በአንድም ይሁን በሌላ መንገድ እየተገፋች እየተበደለች ልጆቿም በተለያየ መንገድ አቤት እያሉ እየተናገሩ ያሉበት ሁኔታ ነው ያሉና ቤተክርስቲያን ከዚህ በፊት እንደውም አስታውሳለሁ ከቅዱስ ሲኖዶስ ይሁን ኬት ልታርመኝ ትችላለህ፣ ቤተክርስቲያን ስደት ላይ ናት የሚል መግለጫ ሁሉ እስከ መውጣት ደረጃ የደረሰ ነገር አለና እንደዚህ አጣብቂኝ ሁኔታ ላይ ነው ያለችው የኢትዮጵያ ኦርቶዶክስ ቤተክርስቲያን። እና ይሄ ነገር ምንድን ነው? ውጫዊ ውስጣዊ ነገርስ ምን ይመስላል? ከቤተ ክርስቲያኒቱ ጋር በተገናኘ ብዙ መረጃዎችን ታቀብለናለህ፣ መረጃዎችም አሉ። እንዲሁ በዚህ ሚዲያ በዚህ አውድ ይጠቅማል ይሆናል የምትለው ነገር እስኪ ለተመልካቾቼ አጠቃላይ ሀሳቡን ግለጽልኝ።
ምናልባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፈተናዎቿ አሁን ነው የጀመሩት ብሎ የሚያስብ ሰው አለ። ፈተናዎቿ ግን በፊት ነው የጀመረው። ምናልባት ምንድነው የማስለመድ ነገር ነው የመጣው። ለምሳሌ ጅማ ላይ ናትሪ አቡነ ገብረ መንፈስ ቅዱስ የሚባል ቤተክርስቲያን ላይ ክርስቲያን ሲገደሉ የመጀመሪያው ድንጋጤ የመጣው ያኔ ነው። ከዛ በኋላ ግን እየለመድነው እየለመድነው መጥተናል። ምናልባት ቤተክርስቲያን ስደት ላይ ናት። ማህበረ ቅዱሳን ከዚህ በፊት እንደ መግለጫ አድርጎ ተጠቅሞታል። የተለያዩ አካላቶችም በቤተክርስቲያን ውስጥ የተፈጠሩ ችግሮችን ለማየት ተሞክሯል። ምናልባት ወደ አንተ ጉዳዮች ስመጣ በመጀመሪያ ቤተክርስቲያን ያለባት ፈተና የተለያዩ ፈተናዎች አሉባት። ውጫዊ ፈተናና ውስጣዊ ፈተና የምንላቸው አሉ። እንደውም እኔ የመጀመሪያው ውስጣዊ ፈተናውን ብናያቸው የመጀመሪያው ደረጃ ምንድነው? በቅዱስ ፓትርያርኩ ላይ character assassination የመስራት ስራዎች ተሰርተውባቸዋል። እሳቸውን የማግለል፣ እሳቸውን ብቸኛ የማድረግ ስራ መስራት ነው። አሁን አንዳንድ ጊዜ ቤተክርስቲያን የምታወቀው ራስ በሆኑ የቤተክርስቲያን ራስ አባት ናቸው። ጥፋት ሊሰሩ ይችላሉ። የምናውቃቸው እንደ ሰውም እንደ ተቋምም ድክመት አለ። ያ ነገሮችን ሰው አቻችሎ የሚሄድ ሳይሆን የሚፈልገው definitely የመንግስት ክርስቲያን ሁሉ የመንግስት አፍ ሆኖ ነበር የሆነ ሰዓት ላይ እና መንግስት አቡነ ማትያስን ከተቃወመ ህዝቡ ይቃወማል። ለምንድን ነው እንዴት ነው ብሎ የሚጠይቅ የለም። ከዚህ በፊትም ተደጋጋሚ ጊዜ በ social media ዎች ላይም ለመግለጽ ሞክሬያለሁኝ። ፓትርያርኩን ብቸኛ ለማድረግ still እስካሁኗ ደቂቃ እኔ እስከገባ ደቂቃ ድረስ የሰሙት መረጃ አለ። አሁን announce ማድረግ ስለሌለብኝ ነው። ፓትርያርኩን ብቸኛ የማድረግ ስራ ይሰራል። አንደኛው ምንድነው? ለምሳሌ ፕሮቶኮላቸው ይታሰራሉ፣ አጠገቦቻቸው ያሉ ሰዎች ይታሰራሉ። ጥበቃው በጣም የተጠናከረ ነው። በነገራችን ላይ በጣም አሁን በፊት ቤተ ክህነት የራሷ ጥበቃ ሰዎች አሉ። መንግስት እንደገና ደግሞ ተጨማሪ ሲፈልግ ነው ቤተ ክህነት ጠይቁ። አሁን ግን ራሱ መንግስት ያን ነገር control አድርጎ የሚሄደው። ሌላው ደግሞ ምንድነው? እዛ ውስጥ ያሉት ጳጳሳቶች በተለያየ መንገድ ተጠልፈዋል። ፖለቲካዊ መጠለፍ። ምክንያቱም ከዚህ በፊት አይተናል። የአፍጥር ፕሮግራም ወንድሞች ሙስሊሞቻችን መስቀል አደባባይ ባሰቡበት ሰዓት ላይ ትልቅ ፈተና ሆነው የነበሩት ከጥያቄው በላይ ውስጥ ያሉ ሰዎች ነበሩ። በተለይ መንግስትን ለማስደሰት በሚል ሌላ እንቅስቃሴ ውስጥ የገቡበት። ከዛ በተጨማሪ ደግሞ ቅዱስ ፓትርያርኩ ከዚህ በፊት ተደጋጋሚ ተናግረናል። ሚዲያ ላይ እኔ ለምሳሌ የተገኘሁበት አንድ ጋዜጣዊ መግለጫ ላይ ጋዜጣዊ መግለጫ ይሰጣል ተብሎ በምን ሄድን በር ላይ ፖሊስ መለሰን። ለምን ሲባል ተሰርዟል። እሳቸው መስጠት ፈልገው መንግስት ነው cancel ያደረገው። ይሄ ደግሞ መንግስት ብቻውን አይደለም፣ እዛ ቤተ ክህነት ውስጥ ያሉ አካላቶች አሁን ደግሞ ከመንግስትም ጋር አብረው እንቅስቃሴ ውስጥ ያሉ አካላቶች ቤተክርስቲያንን የማይወክሉ ግን የቤተክርስቲያን ውስጥ ተወካይ መስለው ራሳቸውን የሚያቀርቡ ሰዎች አሉና ይህ ችግር መጥተዋል። ከዛ በተጨማሪ ደግሞ አንድ ጊዜም በዛው በቤተክርስቲያን ሚዲያ ቃለ ምልልስ አድርገው ያ ቃለ ምልልስ አደባባይ ላይ እንዳይወጣ ነው የተደረገው። ይሄ ሲኖዶስ ለሁለት የከፈለ ነው። ከዛ በተጨማሪ ግን ሀገር ስብከቱንም ብናየው በፊት በፓትሪያርክ ነበር የሚመራው። አዲስ አበባ ሀገረ ስብከት መንበር መቀመጫቸው ናት። ያንንም ከእሳቸው እጅ ከወጣ በኋላ power lose እንዲያደርጉ ተደርጓል። አሁን ድሮ ሀገረ ስብከቱም ስላላቸው የሚያንቀሳቅሱትም የሚመሩትም ብዙ ኃይል ነበረ። ስለዚህ አሁን እሳቸው idle ናቸው። አዲስ አበባ ሀገረ ስብከት የሌላም ቤተክርስቲያን ጩኸት መጥቶ ሲያሰማ ሰምተው ሲኖዶስን ጠብቀው እንዲወስኑ ነው እየተደረጉ ያሉት። እጅና እግራቸውን በስውር ታሰረበት ነው። ከዛ በተጨማሪ ግን ትልቁ የቤተክርስቲያን ፈተና ምንም ነው ከእሳቸው በላይ የእምነት አባቶቿ የፖለቲካ መጠቀሚያ መሆናቸው፣ ለምሳሌ አቡነ መርቆሬዎስን እንደ ፖለቲካ መጠቀሚያ የሚመስሉ አካላትና ግለሰቦች ይሁን የቤተክርስቲያንን ያሳደገቻቸው ልጆች ያንን ማድረጋቸው እንደ አንድ ትልቅ ፈተና ነው ያለው። አሁንም ደግሞ ያንን run የማድረግ እንቅስቃሴ የሚሄዱ አሉ። ለምሳሌ ዓርብ ዕለት አሁን ቅድም እንዳልከው ሲኖዶስ የሚጠበቅ ስብሰባ አለው። አሁን lobby የሚያደርጉ አካላቶች አሉ። ያንን ለማክሸፍ ቅዱስ ሲኖዶስን የማዳከም ስራ ለመስራት የተለያዩ አካላቶችን promise በመግባትም ያንን የሚያደርጉ አሉ። ስለዚህ ፈተናዎቿ የውስጡ ነው የሚበዛው። እኔ እንደውም ሰው neutral የሆነ ወደ external የሆነውን ነገር ላይ እየወጣ ይሄዳል እንጂ neutral የሆነ ስታስበው ትልቁ ፈተና ያለብን እኛ ውስጥ ነው። ምክንያቱም እኛ ያልከፈትነውን በር ማንም በርግዶ ሊገባ አይችልም እና በርን ሳዘጋ ሌባ ዘረፈኝ አትበል ነው የሚባለው። ስለዚህ እኛ ነን የከፈትነው፣ ያን ደግሞ ዋጋ እያስከፈለን ያለበት ሁኔታ አለ። አሁን ቅዱስ ሲኖዶስ የያዘው አቋም አሪፍ ይፈተንበታል። ጠንካራ ነገር ይዟል። ምናልባት 2 ቀን መታገስ ይችላሉ ወይ? እኔ ስጋትም ስላለኝ ነው። ምክንያቱም ከዚህ በፊት እዚህ ከሆነ የሆነ አቋም ይዙና ከዛ እመጣለሁ።
ወደ እሱ እንመጣለን።
አዎ።
ይሄ እንትኑ ግን ከብፁዕ አባታችን ጋራ በተያያዘ ነገር ላይ የተለያዩ ሀሳቦች ነው ያሉት። በተለይ ይሄ ለውጡ መጣ ከተባለ በኋላ እና ከዛን ተከትሎ በሆነው ነገር ላይ በሳቸው ላይ ያለው አረዳድ ምናልባት በጥልቀት መረጃዎችን ማስረጃዎችን ሁሉም ነገር ቀርቦ የተለያዩ የተቃርኖ ሀሳቦችንም እንዲያምጥተን ለተመልካቾቻችን የምናጋራው ነገር ይሆናል። ብቻ አንድ ወገን እንዳይመስል በሳቸው ላይ አንድም የሆነ የፖለቲካን ፍላጎት እንዳላቸው፣ በተለይ እሳቸው ከአንዱ የሆነ ብሔር ጋራ በማገናኘት፣ ከአንዱ የሆነ አካባቢ ጋራ በማገናኘት የሚወቀሱበት ነገርም አለ። ያን ወቀሳ እንዴት ታየዋለህ? ምን እንደ እምነት አባትነታቸው የቤተ ክርስቲያን ምንድን ነው ራስ ከመሆናቸው አንጻርም ብቻም ሳይሆን ይህስ የሚባለው ነገር አንተ እንዴት ታየዋለህ? ስለዚህ በተደበቀ ነገር አይደለም፣ በአደባባይ የሚባሉበት በአደባባይ የሚተቹበት ነገር ነው እና ብዙ ሰውም ቅሬታው እዛ ላይ ነው ያለው። ሌላም እምነት ተከታይ ሆኖም አይደለም፣ ራሱ የኢትዮጵያ ኦርቶዶክስ እምነት ተከታይ ሆኖ ነው ይህን ቅሬታ በሳቸው ላይ የሚያቀርበው። ልብ ብለሃል።
ምናልባት ይህ አዲስ አይደለም። አቡነ ወያኔ ብሎ የሚጠራቸው ክርስቲያን ታያለህ። በመጀመሪያ ደረጃ እሳቸው ማነው የሚለውን ማወቅ ያስፈልጋል።
አሁን ዛሬ በጣም እናሞካሻቸው፣ በጣም ክብር የምሰጣቸው አቡነ ኤርሚያስ የእሳቸው ልጅ ናቸው፣ የመንፈስ ልጅ ናቸው። እሳቸው ናቸው ለዚህ ያበቋቸው። አቡነ ማትያስ ትግራይ ይወለዱ እንጂ እድገታቸው ጎንደር ነው፣ የምናውቀው ሂደት ነው። ከዛ ተጨማሪ ምንድን ነው የሚያስወቅሳቸው ብለን እኔ አሁን አንዳንድ ጊዜ አሁን ህብረተሰቡ የሚገልጽበት ይሄ ህብረተሰብ short memory ነው ምናምን ይላል። No memory ማለት ትችላለህ ማለት ወደ ኋላ ሄደን ብናየው ይሄ ችግር ከመፈጠሩ በፊት የሆነ አዲስ ዓመት ላይ ጳጉሜም ላይ መስከረም ላይ ሲያለቅሱ ነበር። ይህ ከባድ ችግር ነው ብሎ ተናግረዋል። ሁለተኛ ደግሞ አደባባይ ከማልቀሳቸውን በላይ ደግሞ ምን ተፈጥሯል መሰለህ? ጅጅጋ ላይ ኦሮሚያ ላይ በሚፈጠረው ችግር እኮ ቤተክርስቲያን ለምን ተደፈረች፣ ለምን ተነካች፣ ክርስቲያኖች ለምን ሞቱ ብሎ እኮ ተናግረዋል። በጊዜው ምንድን ነው ህዝቡ ምንድን ነው ያደረጋቸው? አሁን ሀገራችን ውስጥ ችግር ባለበት ሰዓት ላይ እንዴት ይሄን ያነሳሉ ተብሎ ተናገሩ። በጠቅላይ ሚኒስትሩ የተመለሰላቸው መልስ አለ። ከዛ ተጨማሪ እሳቸውን አንድ ጊዜ ምንድን ነው ህወሓት አምጥቶ አስቀመጣቸው ብሎ ሊያስቡ ይችላሉ። እውነት እኔ ሰውዬ እኮ የምናውቀው ነገር አሜሪካ በመኖር ነው ወይ ደግሞ እስራኤልም በመዘዋወር ነው። ቤተሰቦቻቸው ዞር ብሎ ያላዩ ናቸው። ትክክለኛ የቤተሰብ ወይም ደግሞ የብሔር ጥያቄ ቢኖራቸው ኖሮ ቤተ ክህነቱን በትግራይ አይሞሉትም ነበር እንዴ? ይችላሉ እኮ፣ ስልጣኑም አለ አቅምም አለ። ህወሓት በነበረ ጊዜ ያደርጉት ነበረ። እንደ detail መግባት ስለማያስፈልግ ነው እንጂ ከህወሓት ጋር ያላቸውን ግንኙነት ራሱ ማጥናት ያስፈልጋል። በምናውቀው ደረጃ ላይ ሰው የሚመስለው ከህወሓት ጋር እጅና ጓንት ሆነው የተቀመጡ ሰው አድርጎ ሊያስብ ይችላል። አይደለም፣ በፍጹም አይደለም። የተለያየ ነው። ለምሳሌ ምን አይነት ክፋት ነው ሁሉ ብሎ የተናገሩበት መድረክ አለ። የሊቁ ንስራቸውን አልማሴ ጉዳይ እኔ ጉዳይ ስለምከታተል ስለነበረ የእሳቸውን ቤተሰቦች ይዘን ስንመጣ 25 ዓመት ያህል ታስሯል ሲባል እንደው ምን አይነት ክፋት ያለባቸው ሰዎች ናቸው እስከ ማለት የደረሱ አባት ናቸው ገዢው መንግስት ነው የነበረና አሁን ሰዎች የሚያስቡት ምንድነው እሳቸው ትግራይ ባይሆኑ ኖሩ ወይም ደግሞ ከትግራይ አካባቢ ባይወለዱ ኖሮ ይሄ ጥያቄ አይነሳም። ከዛ ተጨማሪ ግን ባለፈው በተነሳው ጉዳይ ላይ ታፍኛለሁ፣ ትግራይ ያለ ይሄ የደረሰ ትክክል ናቸው። ምክንያቱም አምነስቲ ኢንተርናሽናል፣ የኢትዮጵያ ሰብአዊ መብት ኮሚሽን ያወጣውን መግለጫ እሳቸው በአባትነት ነው የተናገሩት። ስለዚህ አንዳንድ ጊዜ የምታውቀው መረጃ ነው የምትናገረው። ይድነቃቸው ለምሳሌ ኢትዮጵያ ውስጥ እኮ ሁሉም ቦታ ላይ ችግር አለ አይደል? እኛ እንኳን በራሳችን የምናየው ባለን መረጃ ልክ ነው ልናወራ የምንችለው። ስለዚህ እሳቸው ባላቸው መረጃ ልክ ባላቸው አቅም ልክ ተናገሩ። ያንን ሲናገሩ በመጀመሪያ ደረጃ ላይ እንደ አባትነት ወጥተው በደንብ ማብራሪያ እንዲሰጡ ክርስቲያን ማድረግ አይፈልግም። መፈረጅ ነው የሚፈልገው። እሳቸው ጥፋት ሊያጠፉ ይችላሉ። ለምሳሌ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ከምታምንበት የሃይማኖት ስርዓት መካከል ፓትርያርክ ፍጹም ነው ብላ አታምንም አይደል? ፍጹም አይደለም። እንደ ካቶሊክ ወይም ደግሞ ሌላ እምነት መሪ አይሳሳትም ብላል። በደንብ ይሳሳታል፣ ስህተቱን ያርማል። ቅዱስ ሲኖዶስ የሚቋቋመው ለዚህ ነው። ነገር ግን ቅዱስነታቸው ቢያጠፉ ወይም ደግሞ ለብሔር ናቸው ቢል አንድ ማስረጃ እስኪምጣ አንድ ሊያነሱት የሚችሉት መቼ ነው? ያቺ ታፍኛለሁ ብሎ የተናገሩባት ንግግር ነው። ከዛ ውጭ ግን ስለ ወለጋ አልጮሁም። ስለ 24 ቀበሌ ስለተገደሉ ልጆች ሄደው ፍትህ እስከ ማድረግ መንግስት ለምን ፈጸመ ብሎ እስከ መናገር አልደረሱም። ስለዚህ ሊናገር የሚችል በምን አይነት መልኩ ነው? ከዛ ተጨማሪ ደግሞ ታፍኛለሁ ሲል አንድ ክርስቲያን የታፈኑት ለምንድን ነው? ማን ያፈናቸው ብሎ መጥተው በአባትነት ሀገር ውስጥ የሚካሄዱትን ነገሮችን መጠየቅ ሲገባ መጥተህ እሳቸው የወያኔ ደጋፊ ስለሆኑ ምን ስለሆኑ አይደለም የተደፈሩት የተገደሉት የወያኔ ሰዎች አይደሉም። በጊዜው ነው ማወቅ ያለብን። ትግራውያን ክርስቲያኖች፣ ትግራውያን ወንድሞች፣ ትግራውያን ሙስሊሞች ናቸው። ስለዚህ እንደውም እሳቸው ለትግራውያን ደግፉ ከተባለ ትክክል ናቸው፣ ሊደግፉ ይገባል። ኢትዮጵያውያን ናቸው። ነገ ተነስቶ ለኦሮሚያ ሊባል ይችላል። ህወሓትን ግን አይደግፉም። የማይደግፉበት ምንድነው? ህወሓት አሁን እንደዚህ ደረጃ እየደረሰች ለመከላከያ ድጋፍ ሲደረግ ለምን አረጉ? ቤተክርስቲያን ነው። ከእንደገና ደረጃ የህግ ማስከበሩን አልተቃወሙም። ነገር ግን ሁሉም ነገር ወደ ጦርነት በተባለበት ሰዓት ላይ የሚደርሰውን በደል እኔም አንተም እየሰማን ነው፣ እያየኑ ነው። ያልሰማናቸው የተደበቁ ነገሮች ሁሉ እየወጡ ባሉበት ሁኔታ ላይ እሳቸውን በዛ ልክ መፈረጅም አግባብ አይደለም። ከዛም በኋላም ግን መጥቶ አንድም ሰው ታፍኛለሁ የሚለውን ነገር ላይ ምላሽ እንዲያገኝ ያደረገ አካል የለም። ስለዚህ ችግሩ እኛ ጋር ነው እንጂ እሳቸው ጋር ነው ብዬ አላምንም።
አየህ ሀብታሙ፣ እንግዲህ በእምነቱ ተቋም አባት ደረጃ እንዲህ ተኮነ ምእመኑ ላይ ቅድም ስትነው እንደነበረው ደግሞ ከእሳቸውን ጋራም በተያያዘ በሌላም ጉዳይ ላይ ውስጣዊ ፈተናው ውስጣዊ ትግሉ እጅግ በዛ። ፖለቲካ እጅግሩን ተተት አድርጎ ገባ እዛ ውስጥም። ከነዚህ አንጻር እንደዚህ ውስብስብ ከመሆኑ አንጻር ውስጣዊ ፈተና ከመብዛቱም በተጨማሪም ውጫዊ ነገሩ ደግሞ በዛን አለቅር እየጠነከረ መጣ። በተለይ የአደባባይ በዓላትን የምታከብርባቸውን ቦታዎች ነጠቃና ክልከላ መጣ። ለዛውም ይሄ ደግሞ አንዳንድ ቦታ ላይ መንግስታዊ መዋቅሩን ሁሉ ጭምር የተጠቀመ ሆነ። አሁን ደቡብ ክልል ቀጥታ የሆነ በግልጽ ሆነ መንግስታዊ አንድ ዛሬ አይደለም፣ ከባለፉት ዓመታት ጀምሮ ነው፣ 3-4 ዓመት እየዘለቀ የመጣ ነገርም አለ። በአዲስ አበባ ላይ ከጥምቀተ ባህር ከጃልሜዳ ጋር በተያያዘ እንዲሁም ሌሎች አካባቢ ላይ ህጋዊ መዋቅር ጭራሽ መንግስታዊ መዋቅሩን ሁሉ ተጠቅሞ ይሄ ነገር መጣ። ቅድም ውስጣዊ ስትሉ የነበረው ነገር ሆነ፣ ውጫዊ ደግሞ ነገሩ ይሄ እየሆነ መጣ። ምንድን ነው ይሄ ነገር?
ውጫዊ ችግሮች የውስጥ እንትን ነው የሚወጣ። ለምሳሌ ምን ይባላል በእንትን የሰው ልጅ መልኩ የሚበላው ሆዱ ነው ይባላል። ምክንያቱም ጥሩ ነገር ከበላ የሰው ልጅ የውበት መጠን ሊጨምር ይችላል። እንግዲህ I don't know፣ ያው አባባል ነው። የእኛም ችግር እዛ ጋር ነው የመጣው፣ መንግስት ጋር ነው ወጣ ወደ ውጪ ማለት ነው። ለምን ለምሳሌ አቡነ ጳውሎስ የምናያቸው is powerful ነበሩ። አንድ ችግር ከተፈጠረ ቦታ ላይ ተገኝተው ነገሮችን ለማስተካከል አቅም ነበራቸው። ቤተ ክህነት ተዳክሟል። ቤተ ክህነት በተለያየ አቅም ተሰነጣጥሮ ነው ያለው። ለምሳሌ መንግስትን በስነ ስርዓት ደግፈው የቆሙ አካላቶች አሉ። ከዛ ተጨማሪ ደግሞ ግራም ተጋብቶ የተቀመጠ አለ። አሁን የአደባባይ የሆሳዕና ክርስቲያኖች እስቲ አሁን መከራ ላይ ናቸው። ከዚህ በኋላ ግን የሚቀጥለው ታቦት ያለማክበር ብቻ አይደለም፣ ወይም ደግሞ ጥምቀት ያለማክበር አይደለም። ታቦት የሚያወጣ ችግር ከዚህ በኋላ በቤተክርስቲያን ዙሪያ ሊከለከሉ ይችላሉ። ሌላው ደግሞ ህብረተሰቡ ያላየው ነገር ምንድን ነው? ኦርቶዶክስ እኮ አዲስ አበባ ላይ እኮ ተከልክላለች። እንደ ግዴታ ታቦት አይደለም አለበት የምንወሰኑ ሰው አይመረጥም በጸጥታ አካላቶች፣ የጸጥታ አካላቶች አይደለም እንደሚወስኑ ሰዓቱን በጊዜ ብለው የእምነት አባቶችን የሚያስፈራሩት። ትልቅ ችግሮች አሉ። ይሄ የአፓርታይድ ስርዓት እንደምትለው ነገር በኢህአዴግ ጊዜ የነበረው የብልጽግና ጊዜ አለ። እኛ ጋር ምንድነው ቀስ ብለን እየለመድናቸው እየለመድናቸው እንደ ህግ አድርገንላቸዋል። ለምሳሌ የምታሳትሙት ቲሸርት ምን አይነት ነው? አሁንም ይጠይቃል። እኔ ለምሳሌ ቤተክርስቲያን አገልጋይ ነኝ። ቤተክርስቲያን ውስጥም አለሁኝ። ወጣቶች ምናምን ጥምቀት ሲያሰሩ የምታሰሩትን ጥቅስና የምታስፉትን ልብስ፣ ቲሸርት፣ ቀለም አሁንም እንፈልጋለን ብለው በስነ ስርዓት check ያደርጋሉ። ይሄ እኮ የተቀማ ነው ነገር ነው። ከዛ ተጨማሪ የአደባባይ በዓሎች ናቸው። እኛ ለምሳሌ በአደባባይ በዓል ላይ የሚወስንልህ መንግስት ነው። ቁጥር ይወስንልሃል፣ የጸጥታ ዘርፍ ይወስንልሃል፣ ሁሉ ነገር ያደርጋል። ለምሳሌ እንደኛም ጋር አንድ ችግር ምን አለ መሰለህ? ለምሳሌ የኢሬቻ በዓል ሲከበር ፖሊስ ትልቁ ስራ አይሰራም። የሚሰራው ህብረተሰቡ ራሱ በማስተባበር ነው። በእኛ መስቀል ግን ሙሉ ስራ የሚሰራው ማን ነው? ፖሊስ ነው። አትጠጋትም። ለምን? በቃ አሳልፈን ሰጥተናል። ስለዚህ አሁን አንደኛ የቤተክርስቲያን መዋቅር ሙሉ ለሙሉ ተበልቶ አልቆ ይሄ ማስከበር፣ በነገራችን ላይ ቤተክርስቲያን እንትን አላት፣ የህግ ክፍል የሚባል አላት። እና የህግ ክፍሉ እግዚአብሔር ይመስገን የሚከሰው እዛ ቄስና ዲያቆን ነው። ሌሎች ነገር የሚከስበት ነገር የለም፣ ወይም ደግሞ ተከታትሎ የሚያመጣበት ነገር የለም። አሁን ባለው ሁኔታ ላይ ኦሮሚያ ላይ አላየንም እንደ መስቀል ላይ አታከብሩም ተብሎ ሻሸመ እንትን ሞጆ ብሎ ይሄ ሁሉ እኮ ሆነ ምንድን ነው የኛ ችግር ነው። አሁን እኔ ብዙ ጊዜ ሰው በመንግስት ምናምን ይላል፣ የሚጠነክረው መንግስት አቅምን አይቶ ነው። እኔ በዚህ ጉዳይ ላይ ከኛ የተለዩ ያለው እምነቶች ጠንካራ ሆነው ሁሉም ነገር ያስከብራሉ። ስለዚህ አሁን በመጀመሪያ ደረጃ ላይ የሆሳዕና ክርስቲያኖች መፍትሄ እንዲያገኙ የመጀመሪያ ስራ ነው መሆን መቻል ያለበት። አንደኛ ክርስቲያን ናቸው፣ ሁለተኛ ያሉበት አካባቢ ላይ ለመረጃ ቅርብ አይደለም። ሰው ሰምቶት አሁን adapt አደረገው። አይተህ ከሆነ ሆሳዕና ምናምን ሲባል አሁን ተለምዷል። አዎ ጥምቀት ተከለከሉበት ነው የምንለው። መጀመሪያ ላይ pain አደረግን፣ ከዛ እየቀነስን እየቀነስን መተን አሁን እንዴ ምን ችግር አለ ተለመደ እንደ ማለት እንደርሱ አድርጎናል። መንግስት ደግሞ አንድ ስትራቴጂ አለው፣ ማላመድ። ጥሩ ነገር ያላምዳል። ለምሳሌ በኮሮና ጊዜ ላይ ቤተክርስቲያን ዘጋል። ቀጥሎ ደግሞ ጸብ ሲነሳ ደግሞ ይዘጋል። ምንም ችግር የለውም። የህግ ማስከበር ጊዜ ላይ ባታና ገብርኤል ዘግቶ ነበር አንድ ሰሞን። ለምን ስጋት አለብኝ ብሎ ገብርኤል ገብታ አትሳለምም ነበር። ይሄን ሲያደርግህ ትክክል ነው ትክክል ነው የምትለው ነገር ላይ ነገ ከነገ ወዲያ እንድንላመድ አድርጎናል። የሆሳዕና ብቻ ሳይሆን እኔ ከዚህ በኋላ ሌሎችም ክልሎች ላይ በቃ ይሄ በተለይ ደግሞ መንግስት መቆጣጠር ያቃተው control ማድረግ ያቃተው አካባቢዎች ላይ እንደዚህ ነገር ተደጋጋሚ ጊዜ ከዚህ በኋላ ይመጣል። እንደውም ክርስቲያኖች የመገደል ነገራቸው እንዳይጨምር መስራት ነው የሚቻለው ብዬ ነው የማስበው። አሁን ግን ሲኖዶስ አሁን ባለው ስብሰባ ላይ የመጀመሪያው precondition ማስቀመጥ መቻል አለበት ምንድነው? የሆሳዕና ክርስቲያኖች ጥምቀትን በአግባቡ እንዲያከብሩ የማይደረግ ከሆነ የጋራ አቋም ይዘው መውጣት መቻል አለባቸው። ይሄ ነው ማድረግ ያለባቸው።
ቅዱስ ሲኖዶሱ የፊታችን አርብ ተቀምጦ የሚወስነው ውሳኔ ምንድን ነው? በመንግስት በኩልስ የሚሰጠውስ ምላሽ ምንድን ነው? ምዕመኑስ ከዛ ምን ይጠብቅ የሚለውን ነገር መውጫችን እንሰራዋለን። ግን አሁን እዚህ ጋር ያነሳቸው አሁን ለምሳሌ ቅድም ስትሉ እንደነበረው እንግዲህ ያለን ሰዎች ነን። ምናልባት በፊት ላይ ያው አንብበን የሆነ ነገር ጠይቀን እንዲህ ተብሎ ነበር እኮ የምንለው ነገር አለ። አሁን እየኖርን የምናያቸው ነገሮች አሉ። ማለት ይህም ብናገር የተለየ ነገር ሆኖ ሳይሆን መሬት ላይ ያለም ጭምር ስለሆነ ነው። ምንም ያልነበረ ነገር እንዲሆን ተጠይቆ ይደረጋል። በሌሎች የእምነት ተቋማት ላይ አዳዲስ ነገሮች እናያለን። ትላንትና በማያከብሩት መልኩ ማክበር ሲፈልጉ ወጥተው እንደፈለጉ ማክበር ይችላሉ። ትላንትና አክብረው የማያውቁበት ቦታ ላይ የሆነ ነገር እናድርግ ቢሉ ሄዶ ያንን ማድረግ ይችላሉ። ትላንትና የነበረ ነገር ግን ዛሬ አታደርግም ትባላለህ።
አየህ ልዩነቱ በኢትዮጵያ ኦርቶዶክስ እምነት ላይ እየደረሰ ያለው ነገር። ይሄ ነገር ደግሞ በሆነ መልኩ የሆኑ ስብስቦች የሚያደርጉት አስመስሎ የማቅረብ ነገር አለ። ያ የሆኑ ነገሮቹ ደግሞ የሆኑ ግለሰቦች፣ የሆኑ ተቋማቶች፣ የእምነት እንትኖች ስብስቦች የሚሰሩት አይነት ነገርና ከነሱ አቅም በላይ ደግሞ ሲመስል ቀጥታ መንግስታዊ መዋቅሩ እዚህ ነገር ውስጥ ሰተት ብሎ ይገባል። እና እንዲህ አይነት ተጽዕኖ በእውነት ነው የምልህ፣ እኔ እንዳምልህ ሁለት ነገር ነው። እኔ እንግዲህ ያው ብዙ ታውቀዋለህ ብዬ ገምታለሁ። ስለ እኔ ሲጀምር ኢትዮጵያዊ ነኝ፣ ሲቀጥል ሃይማኖቴ ኦርቶዶክስ ነው። ሌላ እኔ በዚህ ሀገር ላይ ሁለቱ ነው። ሌላ እኔ ምንም የለኝም። እንግዲህ ይሄ ሙያ ሆኖ ሀሳብ ሆኖ እንዲህ ለህዝቡ መረጃው እንዲደርስ ምናምን ማድረጉ እንደተጠበቀ ሆኖ ማለት ነው። እና እንደ አንድ ኢትዮጵያዊ እንደ አንድ አማኝም ቅድም ያስቀመጥኩልህ ንጽጽር በግሌ ይሰማኛል። የነበረህን ነገር ያለህን ነገር እንድትለቅ፣ እንድትነጠቅ፣ እንድተው ይሄ አንተ ብቻ አይደለም የከሌ ነው የነማን ነው ይወሰድብሃል። ሌላው ደግሞ ትላንት ያልነበረ ምን ያላለ ትላንት ስላልነበረ ዛሬም አይኑር ልልህ አይደለም። ያልነበረው ያልተደረገው ነገር ሲደረግ መንግስት ይፈቅዳል። በመንግስት ባጀት፣ በመንግስት ጥበቃ ስፖንሰር በማድረግ ያ ነገር እንደው መሀል ላይ እንደው እንቅፋት የፈጠረ የጸጥታ አካል ካለ፣ ይሄ ነገር አይሆንም ይሆናል የሚል መጎረባበት ካለ በሚቀጥለው ቀናት መንግስት ይቅርታን በጉዳዩ ላይ ጠይቆበት ቢቻል አስፈላጊውን ድጋፍ ሁሉ አድርጎ እጅግ ባማረ ነገር ይደረጋል። ይሄንን ነገር የኢትዮጵያ ኦርቶዶክስ ላይ ግን ፈተናው በዛ። የእውነቴን ነው። እኔ የምልህ እኔ ጥሩ እንደው የእምነቱ ተከታይ ምናምን ሆኜ እንጂ ሰነፍ አማኝ ነኝ። በእምነቴ ላይ ግን ያሳዝነኛል። እንደ አንድ እንትን አማኝነቴ፣ እንደ አንድ ኢትዮጵያዊነቴ የምሬን ነው የምልህ። እና ይሄ ነገር እንዴት ነው የምንወጣው? አሁን ቅዱስ ሲኖዶስም አንተም ቅድም ስትለው ነበር፣ ይሄንን ነገር በዚህ ደረጃ ስሜት ያላቸውን ወጣቶች በማስተባበር አሁን ለምሳሌ አንዳንድ የምናውቃቸው ታላላቅ መምህራኖች ይሄ ነገር አስቆጭቷቸው ይሄ ነገር ስሜት ውስጥ ከቷቸው የሚያደርጉት እንቅስቃሴ አለ። ሰላማዊና ህጋዊ ሃይማኖታዊ ስርዓቱን በጠበቀ መልኩ ነገሮችን ለማስኬድ የሚደረግ ጥረት አለ። እንደ መምህር ምህረተአብን የመሳሰሉ ሌሎችም ይሄ ነገር መፍትሄ ካስገኘልን ብለው ያው የማንቂያ ደወል በሚለው ምዕመኑን እየጠሩ ሀሳቦች እንዲሄድ ሌሎች ነገሮች የሚያደርጉት ነገርም አለ። ሌሎች ማህበራትም ልክ እንደሚሰሩትም ስራም አለ። በዚህ መሀልም ወጣቱም አለ። ምን ይደረግ? እንዴት እናድርገው ይህንን ነገር?
አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቲያን ከምን ወደ ምንድን ነው የምናነቃው?
እንዴት ከምን ወደ ምንድን ነው ማለት ነው?
አሁን የማንቂያ ደወል ብለናል። ህብረተሰቡ እኮ ኑሮን እየኖረ ነው፣ ችግሩን እየኖረ ነው። እንዴት ልታነቃው ትችላለህ? ነቅቷል እኮ ግን ምንድን ነው ተው እግሬ ነው እየበላኝ ያለው የሚለውን ተረት ነው እኮ እየኖረ ያለው። ይሄ ክርስቲያን አሁን ብታስተምረው ብትነግረው ምንም ብትለው የምታመጣበት ለውጥ የለም። ምክንያቱም ለምሳሌ እስጢፋኖስ ቤተክርስቲያን አስለቃሽ ተወርውሮ ሲገደል ይኸው ሳምንት አልሞላንም አይደል? ያውቃል። 24 ላይ ክርስቲያኖች ሲገደሉ ነበር፣ ያውቃል። ሆሳዕና ላይ ክርስቲያኖች ተከልክለዋል፣ ያውቃል። አንድ ቤተክርስቲያን ውስጥ በየቀኑ የሚደርስባት ፈተና ያውቃል። የእምነት አባቶቹ መናገር እንዳይችሉ ተደርገው ተሸብቦ መኖሩን ያውቃል። ሁሉንም ነገር ያውቃል። ተግባር ነው ያጣው። ስለዚህ አሁን ለምሳሌ የማንቂያ ደውል አሁን ዛሬ አዎ ጥሩ፣ ወደ እሱ ይመጣል።
ማን ያስተባብራል?
ለምሳሌ መምህር ምህረተአብ አሰፋ በመጀመሪያ ደረጃ ለሚያደርገው ነገር respect እሰጣለሁ። ምክንያቱም የእምነት የቤተክርስቲያን አውደ ምሕረት ላይ ማንም ሰው እስከቆመ ሰዓት ድረስ እኛ በሃይማኖታችን የምንሰጠው ምንድነው እግዚአብሔር ይናገራል ብለን ነው። እግዚአብሔር ቃል ነው እንሰማለን። አካሄዱ ጥሩ ነው አይደለም፣ እሱ ሌላ ጉዳይ ነው። ብዙ አሉ በእግዚአብሔር አውደ ምሕረት ላይ። ነገር ግን ቤተክርስቲያን ውስጥ ብዙ መዋቅር አላት። ዝም ብዙ መዋቅር ማለት ነው። ይሄን ማደራጀት መጀመሪያ እነዚህ እንትኖች ወይ ማፍረስ ነው ወይ ማደስ ነው የሚያስፈልገው። ለምሳሌ ማደራጃ መምሪያ አለ፣ የሰዎች አንድነት አለ። አሁን እነዚህ ማለት ነው በጣም የሚገርም ነገር በጣም አቅም አለን ብለው የሚያስቡ ወጣቱን ግን ማለት ነው ለመስቀልና ለመስቀል እየሰበሰቡ ምግብ አስጠንተው የሚበቁ አንድነት ተቋም ይባላል። በስሩ አዲስ አበባ ውስጥ ያሉትን በሙሉ ትምህርት ቤቶችን ያቀፈ ከነገርም በሀገር ውስጥ አቀፍ ደግሞ አንድነት ይባላል። እያንዳንዱ ቤተክርስቲያን እኮ አምስት እንኳን ቢያዋጣ የኢትዮጵያ ቤተክርስቲያን ችግር የሚመልስበት ነው። አንድ ሁለተኛ፣ እነዚህ ሰዎች ተሞዳምደዋል። ከመንግስት አካላት ጋር ከቤተ ክህነት አካላት ጋር ተሞዳምደዋል። ስራ አይደለም የሚሰሩት ያሉት። ለምሳሌ ከመንግስት አካላት ጋር communicate ባደረጉ ቁጥር ላይ መንግስትን እጥፍ ለመረዳት ይፈልጋሉ። የእነሱ ችግር ዞር ቢል ምንም ችግር የለባቸውም። ቤተክርስቲያን ውስጥ የሚፈጠረውን ችግር እንትን አይሉም። ለምሳሌ እናምጣ፣ የእናንተ ወዳጅ ስለሆነ እናንሳው። ብርሃኑ ተክለያሬድ ታውቀዋለህ፣ ጋዜጠኛ ነው፣ የቤተክርስቲያን አገልጋይ ነው። ታሰረ። ሲታሰር የትምህርት አንድነት ነው የምትለው፣ ቋሚ ሲኖዶስ የምትለው የአንድ የቤተክርስቲያን አለቃ እልባት መስጠት አቅቶ ስንት ሲንደፋደፍ የነበረ አካል ነው። ስለዚህ እንደነዚህ አይነት ተቋማቶች ምንም አያስፈልጉም። አሁን ባለው ሁኔታ ላይ የመምህር ምህረተአብ አካሄድ በምን አይነት መልኩ ታየዋለህ ብለህ ምን ለምሳሌ ብትጠይቀኝ፣ በመጀመሪያ ደረጃ ላይ ወጣቱን እግዚአብሔር አምላክ በተለያየ ጊዜ የተለያየ ወቅት ሰዎችን እያስነሳ ወደ መስመር ውስጥ እንዲገባ ያደርጋል። ብዙ ተከታይ አለው። የማንክደው ነገር ነው። የሚያስተምረው ትምህርት ለእነሱ ይመጥናል አይመጥንም ራሱ ነው ሊያዘጋጅ የሚችለው፣ እግዚአብሔር ነው ሊያመጣለት የሚችለው። ነገር ግን ዛሬ ለምሳሌ ያዘጋጀው ጉባኤ አለ። ምንድን ነው ዓላማው? Fact መታወቅ አለበት። ለምሳሌ በእስጢፋኖስ ቤተክርስቲያን ላይ መስቀል አደባባይ ላይ የተደረገው ነገር ቤተክርስቲያን አስቆጥቷል። አዎ አስቆጥቷል። ነገር ግን መድኃኔዓለም ጠራህ፣ ህብረተሰቡን ነገርከው፣ ቁጭቱን ነገርከው፣ እንዲህ ተፈጠረ እንዲህ ተፈጠረ አልከው። ከዛስ ምንድን ነው የምንፈልገው? Fact መቀመጥ አለበት አይደል? መዳረሻችን መቀመጥ አለበት። ሁለተኛ ደግሞ ቅዱስ ፓትርያርኩና የቤተ ክህነት ዋና ኃላፊዎችን ያላማከለ እንቅስቃሴ ይከሽፋል። የመስከረም 4ቱን ሰልፍ ትዝ ይልሃል። የሆነ ቡድኖች ተሰባሰቡና ሰልፍና አካሄድን አሉ መታከለ በዛም በዚህም በዚህም ብለው ሲሏቸው ለቤተ ክርስቲያን ጥቅም ለሀገራችን ሰላም ስንል ትተነዋል ብለው ይሄን ሁሉ መከራ መጡብን። አሁንም የምህረተአብ አካሄድ የማይጠናከር ከሆነና ወይ ደግሞ ወደ ተግባራዊ እንትን የማይሄድ ከሆነ ማደንዘዣ ነው የሚሆነው። እነ አዳነች ያጠፋሉ፣ እሱ ያደነዝዘናል። እነ ሰንበዲ ያጠፋል፣ እነሱ ያደነዝዙናል። ስለዚህ ምን መሆን አለበት? በስነ ስርዓት ወርዶ መስራት መቻል ያስፈልጋል። ምክንያቱም በየቤተክርስቲያኑ የተሰገሰጉ ብዙ ችግሮች ስላሉብን መጀመሪያ ፖለቲካ ከቤተክርስቲያን እንዲወጣ ነው መጣር መቻል ያለብን። ስለዚህ የቤተክርስቲያን እንቁ የሆኑ ልጆች ፖለቲከኞች አሉ አይደል እንዴ? ጋዜጠኞች አሉ፣ አክቲቪስቶች አሉ። እነዚህ የቤተክርስቲያንን ችግር በደንብ አድርገው አይተው ማስታወቅ የሚችሉበት፣ ህብረተሰቡን በደንብ አድርገው ወደ አንድ ማምጣት የሚችሉበትን መስመር መዘርጋት ያስፈልጋል። Even ህዝብ ግንኙነት እንኳን መናገር አይፈልግም። ለምሳሌ መሳሪያ ተገኘ ተብሎ የሆነ ጊዜ ላይ ኢቲቪ ድለቃ ጀምሮ ነበረ። የኢትዮጵያ ኦርቶዶክስ ተዋሕዶ የህዝብ ግንኙነት አያስተባብልም። ስለዚህ እኔ አሁን ውጫዊ የምትላቸው ነገሮች መጀመሪያ ቤተክርስቲያን ፈተናዎች ናቸው። መምህር ምህረተአብ አሰፋም የሚያደርገውን እንቅስቃሴ ወደ ተግባር የማይለውጠው ከሆነ ይነግረናል፣ ህብረተሰቡ ይሰማል። ማታ ወደ ቤቱ ሲሄድ እያወራው እንዲህ እኮ አለ፣ እንዲህ እኮ አለ፣ እንዲህ እኮ አለ እንደተናገረ ከማለት የዘለለ የሚመጣ ነገር የለም። ሁሉም አሉ። የቤተክርስቲያን ልጆች የሚተጉት ለቤተክርስቲያን ነው። አካሄዳችን ነው ሁላችንም ልዩነት። መምህር ዘመድኩን አለ፣ እነ ጳውሎስ መልከስላሴ በጣም ጎበዝ አስተማሪዎች አሉ፣ ሁሉም አሉ። ነገር ግን አካሄዳቸውን ወደ አንድ አድርገው መጥተው የቤተክርስቲያን ስር ነቀል ለውጥ ካላመጡ ምንም የተለየ ነገር የለም። ማደንዘዣ ነው የሚሆነው። ይሄ ማደንዘዣ ደግሞ ለጊዜው ባያሰጡን ብዬ ነው የማስበው። የቤተክርስቲያን ፖለቲከኞች፣ ጋዜጠኞች፣ አክቲቪስቶች ፊት ለፊት መጥተው ቤተክርስቲያን ማገልገል መቻል አለብን ብለው መምጣት መቻል አለባቸው። የቤተክርስቲያን ችግር የሚፈታበት መንገድ በጣም ሩቅ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከተስተካከለች የሀገሪቱ የተወሰነ percent የሚስተካከል ነው እኛ ጋር ነው። ምክንያቱም ችግሮች የሆኑ እኛ ራሳችንን እኛ እንደምንም ብለን እንደ ቁልፉን ጠምዝዘን ጠምዝዘን ወደ ቦታው ማስገባት ከቻለን እርግጠኛ ሆኜ የምነግርህ የሀገሪቱ ግማሽ ችግር ይቀንሳል። ለምን ቤተክርስቲያናችን ጠንካራ ብትሆን ኖሮ አሁን በሰሜን በኩል የተደረገው ጦርነትን እኛ ብቻ ኦርቶዶክስ እምነት ብቻ ታስቆም ይችል ነበር። ስለዚህ የእነ ምህረተአብ አሰፋ እንቅስቃሴውን አልጠላውም፣ ግን በዚህ ዓላማ ካሁን ከዛሬ በኋላ ምንድን ነው የሚለውን ግን ማሳወቅ አለባቸው። ሲኖዶስን ይዘው መንቀሳቀስ አለባቸው። ከሲኖዶስ ጋር መምከር አለባቸው። ቋሚ ሲኖዶስ አለ። በነገራቸው ወደ ሲኖዶስ ነው ያለው። አንደኛው ምልዓተ ጉባኤ የሚጠይቀው አለ፣ ሁለተኛው ቋሚ ሲኖዶስ የሚባል አለ። ቋሚ ሲኖዶስ ሁልጊዜ መገኘት ስለሚችል ያንን መምጣት ያስፈልጋል። ይሄን ነው እኔ ማድረግ መቻል አለባቸው ብዬ የማስበው።
ግን የመምህር ምህረተአብ አሰፋ እና መሰል የሆኑ መምህራኖች የሚያደርጉት እንቅስቃሴ አንደኛ አሁን ቅድም እንደምንለው በውጭና በውስጣዊ ፈተና ምክንያት የሚፈለገው ነገር ሳይደረግ ሲቀር እንደ አሁን እንመጣለን ከቅዱስ ሲኖዶስ ጋር አያይዘን መውጫችን ነው ብያለሁ። ቋሚም ይሁን ይሄኛው ቋሚ ሲኖዶስም የትኛውም ጠርቶ ስብሰባዎችን ለማድረግ የሚደረግ እንቅፋቶች አሉ። ስብሰባዎች እንዳይካሄዱ፣ ውሳኔዎች እንዳይሰጡ፣ ወጥ የሆነ ተቋማዊ የሆነ መመሪያዎችን፣ ትዕዛዞችን ይሄን አድርጉ እንደዚህ ይሁን የሚለውን ነገር ለማምጣት ቤተክርስቲያኒቷ በጣም ተቸግራለች። አይተው እንደሆነ በዛ ችግር በዛ ፈተና መሀል ደግሞ የምታያቸው አይነት ነገሮች እየባሱ መጡ። ይሄ የሚደረግባት በደሎች በምዕመኑ ላይና በቤተክርስቲያኑ ላይ የሚደረጉ በደል እየበዛ መጣ። በዚህ መሀል እንደ መምህር ምህረተአብ አሰፋ ወጥተው የሚያደርጉትን እንቅስቃሴ እንደው የተሳሳተም እንደሆነ በዚህ መልኩ ብታደርገው፣ በዚህ ብታሳካው፣ በዚህ ብታቃናው እያሉ እያበረታቱ ከዛ ወደ ተቋማዊ ቅርጹ እንዲመጣ፣ ያኛው ደግሞ አልንቀሳቀስ ያለው ተቋማዊ የሆነው ብዙ ይጠበቅበት የነበረው ደግሞ ዝም ያለ እንደሆነ ያ እስኪነቃ ደግሞ እንዲህ አይነቱ እንቅስቃሴ ያስፈልጋል። አለበለዚያ ዝም ካልን ያው ነገርየው በሙሉ መጨረሻው ብልሽሽቱ ነው የሚወጣው እና እሱ እንደዚህ የሚያደርገውን እንቅስቃሴ በማገዝ በመደገፍ ይሄ በሱም እንቅስቃሴ ምክንያት አሁን ከመጣው ጉዳትና በደል የበለጠ ነገርም ደግሞ እንዳይመጣ በጥንቃቄና በአግባቡ በተለይ ደግሞ ከምንም በላይ ሃይማኖታዊ ስርዓቱን በጠበቀ መልኩ እንዲሄድ በማድረግ እሱን ማገዝ መተባበር ነው እንጂ እሱንም እንደ አንድ አፍራሽ አሁን ለምሳሌ አንተ ስትለው ቅድም እንደነበረው የሆነ ነገር ቦግ ሲል የሆነ ማብረጃ አይነት ነገር ቦግ ሲል ማብረጃ ጊዜያዊ አይነት ማስታገሻ አለ አይደል? ውግት ጸጥ ውግት ጸጥ የምትለው አይነት ነገር እንደዚህ አይነት ነገር ተብሎ መገለጹ አግባብ አይደለም የሚሉ በሱ ዘንድ ያሉ ተከታዮቹ ወይ ደግሞ ስለሱ እንደው ጊዜያቸውን ሰጥተው እንትን የሚከታተሉ ሰዎች no እንዲህ መባል የለበትም ይላሉ። አሁን አንተ ያልከው አይነትና መሰል ሀሳቦች።
ጥሩ፣ ምናልባት ሀሳባቸው መብታቸው ነው፣ እቀበላለሁኝ። እንዳ ይሄን ሀሳብ የሚሰጡት ለቤተክርስቲያን ከማሰብ አንጻርና አንድነቱ እንዳይሸረሸር
መሸጦ ይጠፋል የሚል እምነት ኖረኝ አይደለም። እዚህም ጤነኛ ሀሳብ ባላቸው ሰዎች ላይ ነው ያው ንግግራችን እንጂ ለክፉ ዓላማ ለተለያየ ነገር እዚህም እዛም የሚኖሩ ሰዎች ይኖራሉ።
በነገራችን ላይ ሁላችንም የምናስበው ስለ ቤተክርስቲያን የምናስብ ሰዎች ቤተክርስቲያን ላይ የምናገኘው economically ወይ ሌላ ጥቅም ኖሮ አይደለም፣ የነፍስ ዋጋ ነው የምናገኘው። ስለዚህ ማንኛውም ሰው ሀሳብ የሚሰጡት ነገር እቀበላለሁ። ለምሳሌ የምህረተአብ ደጋፊ አሉ፣ በዛው ልክ ደግሞ against የሚሆኑ ሰዎች አሉ። በነገራችን ላይ ብዙ ጊዜ ሰዎች ያለመረዳዳት ችግር ይመስለኛል፣ ሀሳብና ፕላን ያለማወቅ ነገር ነው። እነሱ አሁን ለምሳሌ ምህረተአብ ፕላን ቀርጸው ይሄን ነገር ግብ እናደርጋለን ብሎ ሊሆን ይችላል፣ እኛ አናውቅም። ነገር ግን እኔ አካሄዱን ነው የምለው። ለምሳሌ እስካሁኑ ችለን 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 ነው የመጣ ነው። አሁን ከዚህ በኋላ ነው የምጠይቀው ነው። አሁን ዛሬ ጉባኤ ይደረጋል፣ ቦሌ መድኃኒዓለም ነው። እኔም እንኳን አቅራቢያዬም እዛው አካባቢ ነው። እርግጠኛ ነኝ ብዙ ህብረተሰብ ለመምጣት እንቅስቃሴ እያደረገ ነው። ይሄን ህብረተሰብ ዛሬ ጠርተህ ነው እስጢፋኖስ ቤተክርስቲያን ደርሶብናል፣ እንደዚህ እንዲህ አጋጥሞናል፣ እንዲህ ብለን ነግረን ነው ወደ ተሻለ መንገድ ለምሳሌ ሲኖዶስ እንዴት ነው ማብራራት ያለብን። ሁለተኛ ደግሞ ሁልጊዜ አሁን እኔ ሁሌ እንትን የማልቀበለው ነገር አለ። ይሄ የቄስ ኮሚቴን አልፈልግም። ይሄ የቄስ ኮሚቴ ምናምን ማለት በግልጽ ብናገር ምንድነው እስካሁን ተሸክመናቸው ስለመጣ ነው። ለምሳሌ የሆነ ነገር ሲመጣ አንድ የሆነ አካል ይቀመጥልህና ከላይ በሚመጣልህ መመሪያ ነው የምትንቀሳቀሰው። ስለዚህ ይሄ መቆም መቻል አለበት። አሁን ምህረተአብ የሚያደርገው እንቅስቃሴ ጥሩ ነው። ወጣቱ ወደ አንድ እንዲመጣ ወደ አንድ survive እንዲያደርግ ይሄ እንዳይበተን የሚያደርግ ስራ አለ። ግን እስካሁን የመጣበት መንገድ ምን tangible ነገር ሰጠው? የመጀመሪያውን ነገር ነው አይደል? ለምሳሌ እኛ አካባቢ ከዚህ በፊት በታከለ ኡማ ጊዜ ላይ በመሳሪያ ተመቶ ልጆች ምናምን መጥቶ ጉባኤ ተካሄደ። ከዛ በኋላ የለም አለቀ። እኛ አንድ መሆን አልቻልንም። 24ን አይተሃል። እነ ዳንኤል ክብረት ራሱ ዲያቆን ዳንኤል ክብረት ሄዱ፣ ያን ነገር አደረጉ፣ የለም። ስለዚህ አንደኛ መጀመሪያ ክርስቲያን ራሱ የሆነ ችግር አለበት፣ የመሰባሰብ ችግር አለበት። መጽሐፍ ቅዱስ ይላል መሰባሰባችን አትተው ይላል። ነገር ግን መሰባሰቡን የማይፈልግ እንትን ቢሆን ነው የእምነት ተከታይ እኛ ነን። ስለዚህ አሁን ዛሬ አስተምሮ ሳይሆን tangible መሬት የወረደ አካል ማዋቀር አለባቸው። ታች ወርዶ የሚሰራ ከቤተ ክርስቲያን ጋር ከመንግስት ጋር አብሮ መስራት የሚሰራ ለምሳሌ አይተናል። የህዝበ ሙስሊሞችን እናያቸዋል። የእምነት አባቶቻቸው ቢደክሙ እነሱ ተደራጅተው ጠንካራ ጠንካራ ነገር ይዘው መጥተው የሚፈልጉት ነገር ያስፈጽማሉ። ጥንካሬያቸውም ይሄን መቀበል ከነሱ መውሰድ ያለብን ነገር ካለ ይሄን መውሰድ ያለብን። እኛ ጋር ግን አሁን እንደ ይርሚ አንተ ራስህ ልጠይቅህ፣ ምህረተአብ ዛሬ አስተማረ ጨረሰና ሌላ ጊዜ ማንቂያ ደውል ሌላ ቦታ ነው። ግን ምንድን ነው fact ኡ? አይ ይሄን ነው መመንቀል ያለብን። ስለዚህ እሱ ያስተምር ህብረተሰቡን አንድ ያርግ፣ ነገር ግን በስነ ስርዓት ከጀርባ ሆኖ ይህን ጉዳይ እያስፈጸመ ቤተክርስቲያን የምትከበርበት የሆነ አካል ያስፈልጋል። ይሄ ደግሞ መስራት ያለበት ከቤተክርስቲያን አካላት ጋር ነው ተናቦ። ምክንያቱም መጨረሻ ላይ የምናመጣውን fact አይተናል። በተለይ እኔ ቤተክርስቲያን ከእምነት አባቶች ውጭ መውጣት የለባትም የምለው ለምንድን ነው? የመስከረም 4ቱ ሰልፍ የተሰረዘው በተለይ የተወሰኑ አካሎች ነው፣ ቤተክርስቲያንም አይደለችም። ስለዚህ እንደዚህ አይነት ነገሮች እንዳይመጣና ይበልጥ ጉዳት ነው የሚመጣብን። አሁን ሁለተኛ ስህተት መስራት የለብንም። መስከረም 4 ሰልፍ በመቅረቱ ህዝበ ክርስቲያኑን አጥፍተነዋል። በቃ ይሄ አንድነት ምናምን እንዳይኖር አድርገነዋል። አሁን ድጋሚም ደግሞ ይሄ ነገር መጥቷል። ምናልባት ይሄን አጀንዳ ሰብስቦ ወደ አንድ ማምጣት ካልተቻለ የከፋ ችግር ይመጣል። ያንን ነው እንዳይመጣ አሁን መጠንቀቅ ያለብን። ይሄ ሲመጣ ደግሞ በምህረተአብ እጅ ወይም ደግሞ በጳውሎስ እጅ ወይም ደግሞ በይድነቃቸው ወይም በሀብታሙ እጅ የተዋቀረ አካል ከሆነ ነገ ግለሰቦቹ ሲያኮርፉ አብሮ ይከስማል። ስለዚህ እንዳይሆን መሰረታዊ base ያለው የቤተክርስቲያን base ያለው ነገር ላይ መስርተን መምጣት፣ ለዛ ግብዓት ደግሞ ሁላችንም መስራት። ለምሳሌ የአካል ከተዋቀረ መምህር ምህረተአብ የሚሰራው እንቅስቃሴ፣ ሌሎች ወንድሞች የሚሰሩት እንቅስቃሴ፣ ሲኖዶስም ቤተክርስቲያንም ክርስቲያኑም ከረዱት ጠንካራ አካል ይሆናል፣ ጉልበት ያለው ይሆናል። ነገ ከነገ ወዲያ የቤተክርስቲያን እያንዳንዷ ጥያቄዎች የአንድ አካባቢ አይደለም፣ የሆሳዕና ክርስቲያኖችን አይደለም፣ የአንድ ቤተክርስቲያንን ጥያቄ ገጠር ድረስ ወርዶ ማስፈጸም የሚችል አካል ሊመጣ ይችላል። ይሄንን የማናረግ ከሆነ ግን እኔ በምታስተምረኝ ምንም ልጣት አታመጣም። በቃ እግዚአብሔር ያድናል ብዬ አንተን የምትናገረው ንግግር አድንቄ እንድሄድ አታድርጉኝ ነው። ይሄ ነው ማደንዘዣ የሚሆነው፣ ይሄ ነው እንጂ የተሻለ ነገር የሚሰራ ከሆነ ከቤተክርስቲያን አካል ጋር ተውጣጥቶ ተናቦ የሚሄድ ከሆነ ግን እመነኝ ነገ ከነገ ወዲያ ቤተክርስቲያን የዛሬ 3 4 5 6 7 ዓመት ያጣቻቸውን ክብሮች መልሳ ለሀገሪቷ ደግሞ ተጨማሪ ግብዓት፣ ተጨማሪ ሰላም፣ ተጨማሪ ልማት መስጠት የሚችል ማድረግ ይቻላልና ከዛ አንጻር ነው ይሄን የምልህ።
እንደው ከኢትዮጵያ ኦርቶዶክስ እምነት ተቋም ጋር ተያይዞና ከምዕመኑ ጋራ በእጅጉ በሰፊ የሚወሳ በእርግጥ ያደረጉት አስተዋጽኦ ስለ እውነት እጅግ ከባድ ነው። ይህንን የምለው ስለ ማህበረ ቅዱሳን ነው እና ከሆነ ጊዜ በኋላ ግን ይህ አካል አልታይ ያለ ጠፋ። በተለይ በመሰረተ ልማቶች፣ በትምህርት ተቋማት ላይ ቤተክርስቲያኑ ይሄ መሬት የወረደ ስራ በመስራቱ ስለ እውነት ነው፣ ምንም አቀውም ነገር ስላለ ነው። እጅግ የሚያስመሰግን እጅግ በጣም የሚያስመሰግን ስራ ተሰርቷል። ከሆነ ጊዜ በኋላ ግን በተለይ በቤተክርስቲያኒቷ ላይ አሁን ቅድም ያልከኝ እኔ አንድ ወቅት ቤተክርስቲያን ስደት ላይ ናት ከሚለው መግለጫ ባለፈ real እንደዚህ አይነቱን ነገር አስተባብሮ ወደፊት አምጥቶ አንዱ ከቤተ ክርስቲያን መዋቅር ውስጥ አለ ብለን የምናስበው እሱም ስለሆነ የሃይማኖታዊ ስርዓቱን ጠብቆ ምንም ነገር ያደርጋል ብለን የምናስበው ትልቁም ተቋም እንደመሆኑ መጠን ይህ ተቋም እንዴት ነው በዚህ አይነት እንቅስቃሴዎች ውስጥ ሂደት ውስጥ የሚለውን ነገር እንደው አየት አድርገው ታልፍልኛለህ። ሌላው እንግዲህ አሁን እንዲህም በምንነጋገርበት ወቅትም የተደረገ ስብሰባዎች አሉ። ደግሞ የፊታችን አርብ ከአዲስ አበባ መስተዳደር ጋራ አንድ የተጠራ ስብሰባ አለ። እንግዲህ በዚህ ጉዳይ ላይ በተለይ ከመስቀል አደባባይ ጋር በተገናኘ ቅዱስ ሲኖዶሱ ማለት ነው። ከዚህ ሲኖዶሱ ምን እንጠብቅ? ምን አይነት አቋም እንግዲህ ይዞ ይቀርባል? ለመስተዳደሩ ለመንግስት ምን አይነት አቋም ይዞ ይቀርባል? መንግስትስ በተለይ ጥሪ የተደረገላቸው መስተዳደሩን እየመሩ ያሉት ወይዘሮ አዳነች አቤቤ ያው መስቀል አደባባይ ወጥተው ያሉት ንግግር የአደባባይ ንግግር ነው የተናገሩት። ያንን ንግግራቸውን በሚያጠናክር በምክንያትና በሕግ የተደገፈ ነገር ይዘው ሄደው ሲኖዶሱን አሳምነው የመስተዳደሩን አቋም ይዞ የሚመጣ ነገር ከሲኖዶሱ እንሰማ ይሆን ወይስ እኔም አንተም ብዙ አማኞች ብዙ የቤተ ክርስቲያን ተከታዮች የታሪክም አዋቂዎች ባላቸው አረዳድ ባላቸው ግንዛቤ መልኩ ከመስቀል አደባባይ ጋር ተያይዞ ያለ እውነት ሀቅ አለ። ያንን ነው ወይስ የምንሰማው ምንድን ነው? ምን እንጠብቅ? ግን እሱን ከማለት በፊት ስለ ማህበረ ቅዱሳን ትንሽ በላይ።
እሺ፣ ጥያቄዎችን ደራረብክብኝ።
የማህበረ ቅዱሳን በለውና
ያኛውን ታምጣኛለህ። ማህበረ ቅዱሳን በተመለከተ እኔ የማህበረ ቅዱሳን አባል ስላልሆንኩኝ እንትኑ ማለት ሀሳባቸውን ግባቸውንም አላውቅም።
አጠቃላይ
አሁን currently ባለ ሀገራቸውን ግን አንድ ጊዜ በነበረው በጊዜ በኮሮናም በምንም ምንም ጉዳይ ላይ የነበራቸውን ቅርጽ ቀይረው በተለይ ቤተክርስቲያኖችን support የማድረግ የምናምን ካህናቶችን የመርዳት ስራ አለ። በነገራችን ላይ ማህበሩ ለምን ዛሬ ዝም አለ ወይ ደግሞ ደከመ እንደሚባለው የሰራቸው ጠንካራ ስራዎች ናቸው። ለዛሬ ማንነቱ እንዲጠየቅ የሚያደርገው ደካማ ሆኖ ቢሆን ኖሮ የሆነ ማህበር ነበር 4 ኪሎ እያልን የምንጠራው ማህበር ነው የሚሆነው። አዎ በጣም ብዙ ስራ ይሰራ ነበር። በተለይ ቤተክርስቲያን ጉዳቶች ይንቀሳቀሳል፣ ምን ይላል። ከዛ በኋላ ግን እኔ ተከታይ ሆኖ አይቼዋለሁ። ተከታይ ሆኖ ማለት በቅርብ ጊዜ በተለይ ከለውጥ በኋላ የማያቸው ፖለቲካዎች ህብረተሰቡ የሚሸፍረው ፖለቲካ ሆኗል። ኦርቶዶክስ ራሱ ሸፍሯል። ምንም ለምሳሌ ፓትርያርኩን ታፍኛል ባሉ ጊዜ ላይ ማህበረ ቅዱሳን፣ ማደራጃ መምሪያ፣ ሰንበት አንድነት፣ ወጣቶችና ጎልማሶች ጸጥ ነው ያሉት። ጸጥ አሉና ህብረተሰቡ አባታችን ትክክል ናቸው፣ ለምን አልሰሙም፣ ቤተክርስቲያን እሳቸው ተደፈሩ ማለት ቤተክርስቲያን ተደፈረች ማለት ነው ብሎ ንግግር ሲጀምር መግለጫ ማውጣት ጀመሩ እና ቤተክርስቲያን ስደት ላይ ናቸው አሉ። Okay እሺ ይሁን። አሁንም እንዳለ ነው። Already ስደት ላይ ናት። ሌሎችም ተቋማቶች አሁን ከማህበረ ቅዱሳን እኩል የሚወገዙ ወይም ደግሞ ይቅርታና የሚወገዙ የሚወቀሱ አካላቶች አሉ። እነዚህ የሚወቀሱ አካላቶች ይሄ እንዳልኩ ነው። ለምሳሌ አሁን ሰንበት ተማሪ revolution ማምጣት አለበት ብዬ አምናለሁ። የሰንበት ማደራጃ መምሪያና የሰንበት አንድነት የሚባለው ተቋም መሰረታዊ ለውጥ የማያመጣ ከሆነ ወጣት አይደራጅም። ምክንያቱም መዋቅር የሚፈቅደው ለእሱ ነው አይደል? ለምሳሌ የሰበካ ጉባኤ የሚባል አለ፣ ስብከተ ወንጌል የሚባል አለ። ወጣቱን ጎልማሳ ሊያደራጅ ይችላል። ይሄ አቅም ያለው በተለይ ደግሞ በህዝብ ቁጥር እኛ አሁን ስትታይ ወጣት ነው የምንበዛው። ይሄን የሚያንቀሳቀሰው አካል ማደራጃ መምሪያና የሰንበት አንድነት የሚባል ነው። ስለዚህ እነዚህን አካላቶች ላይ revolution አስነስቶ የሚያስፈልገው ለውጥ ማምጣት ያስፈልጋል ብዬ አምናለሁ። ከመጣ ይመጣል። ማህበረ ቅዱሳን እንግዲህ እንደምትለው አንደኛ የማህበሩ አባላቶች በደንብ ሊጠይቁ ይገባል። ሁለተኛ አሁን የምናየው አሁን ስብሰባ ምናምን ምናምን ብሎ ጠርቷል። በመጀመሪያ አሳፋሪ ተግባር ልንገርህ፣ በቤተክርስቲያን ውስጥ ባሉ ሰዎች የማፍረው የመስቀል አደባባይ ጉዳይ ዛሬ አይደለም፣ እሁድ ተርሶ ቅዳሜ ተርሶ እሁድ አይደለም የሚያደርጉት። በቴሌቪዥን ሁሉ ማስታወቂያ ሲነገር ነበር፣ በሚዲያዎች ሁሉ ሲነገር ነበር። አንዳንድ ሰዎች እንደውም እንደና ዲያቆን አባይነህ ካሴ በ social media ሁሉ ሲጽፉ ነበር። ይሄ ነገር መታቀብ አለበት፣ መንግስት ሊታረም ይገባል እያሉ ሲናገሩ፣ እነዚህኞቹ ግን ጸጥ ብለው ነበር። አሁን ህብረተሰቡ ሆ ብሎ ተነሳ። አንደኛ መስቀል አደባባዩን በዚህ መልኩ አዳነች መከበሩ ብቻ ሳይሆን የወይዘሮ አዳነች አቤቤ ንግግር እንኳን እኛን ራሳቸውም ተጠቃሚዎችን አካላቶችም አስደንግጧልም አስቆጥቷልም፣ ያስደስታቸው ሰዎች እንዳሉ ሁሉ። ስለዚህ ምንድን ነው መጡና ህብረተሰቡ ሆኖ ሲነሳ አሁንም ቅዳሜና እሁድ እንደዚህ ያለ መወያያ መድረክ አዘጋጅተናል፣ እንደዚህ ያለ you see። ስለዚህ የቤተክርስቲያን ጠንቅ የምትሆንበት ጊዜ ይመጣል አንዳንድ ጊዜ። እና አንዳንድ ጊዜ ይሄ maturity stage ን አልፈውት decline እያደረጉ ነው ወይ እስከ ማለት የሚደርስበት ተቋም ቢኖር እሱ ነው አንደኛ። ሌላ ግን በፍጹም እስከነፈርሰው እስከናካቴው በአዲስ መሰራት አለባቸው የሚላቸው ግን በቤተ ክህነት ስር የተቋቋሙ አካሎች አሉ። ስምጣለን ማህበረ ቅዱሳን ግን ቢችሉ እኔ እንደውም አባሎቻቸው የምመክረው ይሄ አንዳንድ ጊዜ ክርስቲያን አይደለም አስተዳደራዊ ስርዓት ከተበላሸ በኃይልም ባይሆን የሚጠበቅብን ሂደት ተጋፍጠው ማስተካከልና ለቤተክርስቲያን እንዲቆም ማድረግ ያስፈልጋቸዋል። ካለበለዚያ ይሄ ማህበር እንደ ተረት ሆኖ የሚያልፍበት ጊዜ ይመጣልና ይሄ ከዚህ በፊት የነበሩ ጠንካራ ወንድሞች፣ ጠንካራ አስተማሪዎች፣ ጠንካራ commitment ያላቸው አካላቶችን የምናመጣበት ጊዜ ይመጣልና አሁንም ማህበረ ቅዱሳን እንደ ቤተክርስቲያን ይጠቅመናል። አካሄዱ ግን በ quotation mark ይዤ እሄዳለሁ።
ጥሩ እሺ። እንግዲህ ያው አካሄድ ላይ ከመምህር ምህረተአብ አሰፋ እስከ ማህበረ ቅዱሳን ድረስ ላይ ያለ እንግዲህ እንትን ያው ተመልካቾችም አይተዋል። ልክ ያንተን ሀሳብ የሚጋራሉ። ቅድም ደግሞ እኔም እንዳልኩ no እንዲህም አይደለም የሚሉ አሉ። ብዙ ጊዜ እኔ እንግዲህ በምሰራው ፕሮግራም ላይ የሚነገሩ ሀሳቦች አሉ። እነሱን ጠቅላላ አድርጎ ለተመልካቾች ማቅረብ ነው። ከዛ አንድም የመፍትሄ ሀሳብ እናቀርባለን። ሌላው ደግሞ ህብረተሰቡ በራሱ ይህን ፕሮግራም የሚከታተል በምናነሳቸው ልኮችና አውዶች መጠን እንዲነጋገርበት፣ እንዲወያይበት የመፍትሄው አካል ጭምርም እንደሚሆን ነው። በዚህ መልኩ ነው እንግዲህ ተመልካቾቻችን ፕሮግራማችን እየተከታተሉ ያሉት። ወደ መጨረሻ የጠየቁት ጥያቄ አሁን ነው መውጫችን ልናደርገው ነው። ቅዱስ ሲኖዶስ የሚያካሂደው ስብሰባ አለ። እዛ ስብሰባ ላይ የአዲስ አበባ መስተዳደርን ኃላፊን ጠርተዋል። በዚህ ከመስቀል አከባበሩ ማለት ከመስቀል አደባባይ ጋር በተገናኘ ነው የጠራውና ማብራሪያ እንዲሰጡ ነው። አንድ ቅዱስ ሲኖዶስ እሳቸውን ጠርቶ መስተዳደሩን ወይዘሮ አዳነች አቤቤን ጠርቶ ሲያናግር ምን አይነት አቋም ይዞ ነው ሊያናግር የሚችለው? ከእሳቸው የሆነ ነገር ሰምቶ ቆይ እሺ ደግሞ እኛ ብሎ ገብቶ ነው ወይስ የራሱን አቋም ይዛለት ሊገልጽ ይችላል? እንደው በጥቅሉ ሳሳጥርልህ የሲኖዶሱ አቋም ምን ሊሆን ይችላል? የቅዱስ ሲኖዶሱ አቋም በዚህ ጉዳይ ላይ መስተዳድሩ ደግሞ በግልጽ ተናግረዋል። አደባባይ ላይ ወጥተው ያደረጉት ንግግር አለ፣ ያሳዩትም ነገርም አለ፣ ሌላም ሌላም ነገር አለ። ያንን ነገራቸውን ሊያጠናክር የሚችል ሀሳብ ይዘው ነው ወደ ሲኖዶሱ የሚሄዱት ወይንስ ያን ሀሳብ ቀይረው ነው ወደዛ የሚሄዱት? ከዛ በመጨረሻ ስለኛ ስለሰፊው ሕዝብ ምን እንሰማ ይሆን?
ያው በመጀመሪያ የኦሮሚያ ብልጽግና በአደባባይ ላይ ንግግር የመሳሳት ጸጋ አላቸው እና ይህ ጸጋቸውን ብዙ ጊዜ ነው ያየሁት በተለያየ መድረክ አትሳሳቱ ብትላቸው ይሳሳታሉ እና ከወይዘሮ አዳነች አቤቤም ያየሁት ይሄንን ነው። ሁለተኛ ግን ወይዘሮ አዳነች አቤቤ ጋር አንድ የተረዳሁት ምንድን ነው፣ አማካሪዎች አሉ አይደል? ለምሳሌ መንግስት የራሱ አማካሪ ያለው የከተማ መስተዳድርና አማካሪዎቿ ጤነኞች አይደሉም ብዬ ነው የማምነው። አንደኛ መነሳት የሌለባቸው issue ዎች አነሳች። ከዛ ተጨማሪ ደግሞ በተለይ በጊዜው በነበረው በህወሓት አመራሮች መፈታት ላይ በነበረው ነገር ላይ ቤንዚን ነው በደንብ አድርጎ ያርከፈከፉት። ይሄን መንግስት legitimacy እንዲያጣ ነው ያደረጉት። አሁን ህብረተሰቡ በመጀመሪያ ደረጃ በነዛ በነበረው የፖለቲካ አመራሮች መፈታት ድንጋጤ ውስጥ ገብቶ 2-3 ቀን ሙሉ እሱን ሲል ነበረ። ይሄ ሲጨመር ደግሞ ህዝበ ክርስቲያኑ ደግሞ ለውጥ እንደመጣ፣ ሌላው ቢያንስ የጸጥታ አካላቶቹ ቤተክርስቲያን ውስጥ ያን ነገር ባያደርጉ ይመረጥ ነበር። ምክንያቱም የመጨረሻ አይደለም እድል የሞከሩት፣ ማለት ትንሽ ሰው ነበረ፣ ይሄን ያህል እንትን የሚል አይደለም ከነበረው ከጸጥታ ዘርፍ አንጻር። ስለዚህ ያንን ማድረጋቸው በጣም በተለይ ደግሞ አሁን ላለው መንግስት ትልቅ ፈተና የሆነ ነገር ያደረጉት። አንደኛ የሁሉም ህብረተሰብ መኖሪያ የዲፕሎማቲክ መኖሪያ የሆነች ከንቲባ በዚህ መልኩ እንደዚህ አይነት ስህተት ይሰራሉ ብዬ አላስብም። ምክንያቱም የሃይማኖት issue በጣም sensitive ነው። ማንሳት ያለብና ማንሳት የሌለብህ አለ። እንኳን እሱ አይደለም፣ አሁን currently እኮ የእምነት አባቶች የራሳቸው ንግግር ሲያደርጉ ተጠንቅቀው ነው፣ ይሄ ነገር ቢነሳ እንደው ለትርጉም ለምናምን ያጋልጣል እየተባለ እየተቀረፈ ይመጣ ነውና አንደኛ ንግግር ያደርጉ የመጡበት ነገር አስበው ሆን ብለው እንደሆነም ታውቀው ዝቅ እያሉ እያነበቡ ነው ሲናገሩ የነበረው። ስለዚህ ሆን ብለው ያደረጉት በቃ እኔ እንዳልኩ ብልጽግና የመሳሳት ጸጋው ነው። ስለዚህ ይሄን አንድ እንቀበላለን። ሁለተኛ አማካሪዎቻቸው ጥሩ አማካሪዎች አይደለም ማለት ምንድነው? የተሻለ ምናልባት ጥሩ ተቀባይነትም እያመጡ ነበር። በተለይ ከህግ ማስከበር ጋር በነበረ ሁኔታ ላይ እንቅስቃሴያቸው ከሌሎች አመራሮች አንጻር በጣም ይንቀሳቀሱ ነበር። አንዳንድ ሰው በጥሩ ጎን የሚያነሳቸው ነገር ነበር። አሁን ባለው ሁኔታ ላይ ከቋሚ ከቤተክርስቲያን አካላቶች ጋር የሰጡት የገቡት ሰጣ ገባ አደገኛ ነው ብዬ ነው የማምነው።
ምክንያቱም ክርስቲያን አንድ የማይተው ነገር አለ። የእምነት አባቱን ንግግር አይተውም። የዓላማን ተከተል መሪህን ብሎ የሚኖር አማኝ ነው። አሁን ቋሚ ሲኖዶስ አሁን ከቋሚ ሲኖዶስ ወደ ምልዓተ ጉባኤ መጥቷል። ይሄ ደግሞ ቅርብ ያሉ እንዳለ ሊቀ ጳጳሶች የት ገብተዋል? አዲስ አበባ ገብተው በዚህ ጉዳይ ላይ አቋም ይዘው መጥተዋል። ሁለት እድል አለ። በመጀመሪያ ደረጃ ወይዘሮ አዳነች አቤቤ ይመጣሉ ወይ የሚለው አንድ ጥያቄ ነው። አንድ ጥያቄ ነው። እኔ አይመጡም ብዬ የማስብበት ነገር አለ፣ እገምታለሁ። ሁለተኛው ደግሞ ምን ሊያደርጉ ይችላሉ? ወኪል ሊልኩ ይችላሉ። ወኪል ልከው የመነጋገር ይሄን ነገር ከዚህ በፊትም ተደጋጋሚ ጊዜ በተለይ የእንትን ሰዎች የቤተክርስቲያን ሰው የመንግስት ባለስልጣኖች አድርገውታል። እነሱ እዛ አካላት ጋር ቀርቦ ማስተባበል ማስረዳት ወይም ደግሞ በዛ ልክ ሲያቅታቸው ወኪል ልከው ያደርጋሉ። ይሄን ከሆነ ቋሚ ሲኖዶስ እነዛን ወኪል የሆኑትን ሰዎች በአግባቡ ስለመጣችሁ እናመሰግናለን፣ የምንፈልገው እሳቸውን ነው የሚል ምላሽ ሰጥቶ ቢመልሳቸው በጣም ተገቢ ጥሩ አቋም ይሆናል ብዬ አስባለሁ። ቋሚ ሲኖዶሱ ራሱ ምን አይነት አቋም ይዝ ይችላል የሚለው ደግሞ ሌላ ስጋት አለኝ። መጀመሪያው እግዚአብሔር ገልጾላቸው ነው የምለው፣ ወይም ደግሞ እንደው እግዚአብሔር ከሰማይ ልቡናቸውን አንድ አድርጎ ቀጥ ብለው አቋም ይዘው መጥተው የቤተክርስቲያን ጥያቄ ያስመልሳሉ ብዬ እጠብቃለሁ። አንደኛው። ሁለተኛ ግን አሁን የተጀመሩ ነገሮች አሉ። እያንዳንዱ ጳጳሳቶች ጋር lobby ይደረጋል። ይሄ በተለይ ስብሰባ ሲኖራቸው የሆነ አንገብጋቢ ጉዳይ ሲኖራቸው በመንግስትም የሚደረግ ጉዳይ ነው። በቤተ ክህነት ውስጥ ያሉ ደግሞ አይጦች የምንላቸው ፖለቲካውን የሚፈልጉ ሰዎች ለምን አይተህ ከሆነ አሁን በመስቀል አደባባይ ጉዳይ ላይ መጥተው መግለጫ ከሰጡት አካላት ምክንያት የአዲስ አበባ ሀገረ ስብከት ኃላፊዎች አንደኛው የአፍጠር ፕሮግራሙን ሲያጸዱና አብረው ሲሳተፉ የነበሩ አካላት ዛሬ ነው ደግሞ መጥተው የመጡት። ስለ ፖለቲካ ነው እነዚህ እንኳን ሰዎች እየሰሩ ያሉት። በዛ በጊዜ ደግሞ ያኛውንም ይሄኛውንም ተቃውሞ ደግሞ አቋማቸውን የገለጹ ሰዎች አሉ። ስለዚህ መንግስት ለሁለት separate አድርጓቸው እነሱን እንዳይተማመኑ የሚያደርግ አካል ሊኖር ይችላል። ሌላው ደግሞ እኔ እንዲታወሱ ያስፈልጋል። ለምሳሌ አንድ ጊዜ አቡነ ማትያስ መዓዛ ትመስለኛለች ጋዜጠኛ መዓዛ ብሩ አንድ ነገር ጠየቀቻቸው። እርስዎ ለወደፊት በምን መታሰብ ይፈልጋሉ ሲሏቸው ያ በመነኩሴ ነው በጸሎት ነው መታሰብ ፈልገው። ምክንያቱም አንድ ሰው መታወስ ያለበት ምንድን ነው? በምንኩስና በጸሎት ነው። ስለዚህ እነዚህ ሰዎች ከዚህ በኋላ እንዲታወሱ የሚፈልጉት ለሀገራቸው ከሆነ እችን time ላይ የእምነት አባትነታቸውን ሊገልጹ ይገባል። የማንንም መስማት የለባቸውም። የማንንም ፖለቲካ lobby ማድረግ የለባቸውም። በዚህ በኩልም ጨክኑ፣ በዚህ በኩልም ይሉ። ሌላው ደግሞ ማህበራቶች እጃቸውን ከሰበሰቡላቸው፣ ምክንያቱም አሁን ቅድም የምንጠራቸው ማህበራቶችና ሌላ ከጀርባ የማናውቃቸው አካላቶች push ያደርጋሉ። በነገራችን ላይ አቡነ ማትያስን push አድርጋ አትቀይራቸውም። ማለት ያለውን trend ነው የምነግርህ እስከማውቅበት ደረጃ ድረስ የሆነ ነገር አቋም ይዘው ከመጡ እንትን አትልም። ስለዚህ እኔ በተለይ ጳጳሳቶቹ እነዚህ ሊቀ ጳጳሳቶች የቤተክርስቲያን ሲኖዶስ አባላቶች ተሰብስበው አንድ ከሆኑ ይህን ጥያቄ ሊመልሱ ያደርጋሉ። ወይዘሮ አዳነች በምን አይነት መልኩ ያደርጋሉ? ከተገኙ በይፋ ይቅርታ መጠየቁ አይቀርም። ይሄን አያደርጉትም። ከተገኙ በይፋ ጠይቁ ሊባሉ ይችላል። አያደርጉትም። ምክንያቱም አንደኛ ደረጃ ምንድነው base እያለ ብሎ ሊያስቡ ይችላሉ። ከኦርቶዶክስ ውጭ ያለውን ሃይማኖት አካላቶችን እነሱ ድጋፍ አግኝቻለሁ ብለው የሚያስቡ ከሆነ ይቅርታ የመጠየቅ ወይም ደግሞ የማስተባበል ነገር አይሰጡም። ቤተክርስቲያን ደግሞ የራሶቿ ማስረጃዎች፣ ምክንያቱም መሬቱ እንዴት እንዳገኘች፣ እንዴት ሌላ ነገር እንደፈቀደች፣ አሁን ያለችበትን ደረጃ ላይ በደንብ ያስረዳሉ ብዬ አምናለሁ። በዛው ልክ ደግሞ እነ ታከለ ኡማ እኮ ሲቀበሉ መሬቱን ቤተክርስቲያን አስቆማ ነበር፣ እሪ ብላ ነበር። በጊዜው ምንድን ነው ያሉት? ሰርተን ምን ለማለት ነው ለማስረከብ ነው ያሉት አገልግሎቱ። ግን አሁንም እንደዛ አይደለም ሄደው። ለምሳሌ መስቀል አደባባይ ላይ ኳስ መጫወት ትችላለህ? አችልም። መስቀል አደባባይ ከአስፋልቱ ውጪ በውስጥ ማለፍ ትችላለህ? አችልም። አሁን ማለት የተነጠቅነው በነገራችን ብዙ ነው የተነጠቅነው። አሁን ሰው የሚያስበው ሌላ ተሰጠ ነው እንጂ የኛ የግል እኔ አሁን ድሮ ሩጫ በጣም ስፖርት መጥተህ መስቀል አደባባይ ተጫውተህ ወደ ቤት ይላል። አሁን አታደርገውም። ባጠገቡ እንኳን ከአስፋልቱ ውጪ ወደ ኤግዚቢሽን ምናምን አካል የሚያስገባው ላይ ተፈትሸ የሆነ ነገር ብቻ ራስ ላይ ተጽዕኖ መጥቶ ነው የምታልፈው። ሌላ ነገሮችን እንኳን በተለይ የጨርቆስ ስቴዲየም ርቻ አካባቢ ያሉ ወጣቶች የሚጫወቱበትን ነገር ነው ያሳጠውና ሜዳው ነገር ሁሉ አጥቷል። ስለዚህ አንደኛ እንደ ህብረተሰብ የአዲስ አበባ መጠየቅ ያለበትም መብታችንን መልሱልን ማለት ያስፈልጋል ብዬ አምናለሁ። ሌላው ግን ምንድነው የቤተክርስቲያን አካላቶች ከሲኖዶስ ጎን መቆም መቻል አለባቸው ብዬ አምናለሁ። ብርታት አሁን በመግለጫ መስጠት አለብን። የቤተክርስቲያን ሲኖዶስ አካላት በመስቀል አደባባይ ሊሆን ይችላል፣ በሌሎችም በወይዘሮ አዳነች አቤቤ ንግግርም ከጎናቸው እንደሚቆም ለእነዚህ አካላቶች ድጋፍ ከሰጠ አንደኛ ፍራቻቸውን ማስወገድ ይቻላል፣ ጥርጣሬያቸውን ማስቆም ይቻላል።
ሌሎችም አሁን ዛሬ እንደሚደረጉት እንቅስቃሴዎች ድጋፍ የሚሆን ከሆነ እርግጠኛ ነኝ ቤተክርስቲያን የመጨረሻውን መጀመሪያ ትጀምራለች ብዬ አስባለሁ። ከዚህ በኋላ ያሉትን ፈተናዎች እጅ ለእጅ ተያይዘን እንሄዳለን። ይሄን ነገር አሸንፈውና ይሄን ነገር ጥሩ ነገር አምጥተው የሚሄዱ ከሆነ ነገ ከነገ ወዲያ የሆሳዕና ጉዳይ ይፈታል። ነገ ከነገ ወዲያ በኦሮሚያ ያሉ ክርስቲያኖች ስደት ይቆማል። ነገ ከነገ ወዲያ የትግራይ ቤተ ክህነት ተብሎ አሁን የተጀመረው ነገር ላይ ማክሸፍ እንችላለን ብዬ አስባለሁ። የትግራይ ቤተ ክህነት የሚያስቸግር አይደለም እንደ ኦሮሚያ ቤተ ክህነት። በነገራችን ላይ የኦሮሚያ ቤተ ክህነት ብታየው የመነጋገርና ያለመግባባት ችግሮችን አሁን ቀርፈው ያው ወደ ስራ የገቡ ሰዎች አሉ። ስለዚህ የዛሬው የዓርቡ ስብሰባ የቤተ ክርስቲያኗን ችግር ብቻ ሳይሆን የሀገሪቷንም ችግር ፈቶ ሊያልፍ ይችላል። ይሄን ነገር ማድረግ የሚቻለው ምንድነው? በአንድ ላይ ከቆሙ ነው። ካልቆሙ ግን ለሁለት separate ይሆናሉ። ከዛ በደህንነት አካላት በምናምን የማስፈራራት ምናምን ግን ያው ከዛ በኋላ እየቀጠለ መጥቶ መጨረሻ ላይ የሆነ team ብድግ ብሎ የመንግስት supporter የሆነ 5 ዓመቱን ወይም ደግሞ ሌላም ዓመት ሊቀጥል ይችላል ብዬ አስባለሁ።
ግሩም፣ እንግዲህ እስኪ እናየዋለን። እንግዲህ ውሳኔው እስከዛስ በኋላ ምንድን ነው እዚህ እኛስ የሰጠነው ግምት ጋር ምን አልተቀራረበ የሚለው እንግዲህ ጊዜን ካልተሻማውብህ ሌላም ጊዜ እንዲመተን ለተመልካቾቻችን ከተወሰኑ ውሳኔዎች አንጻር እንዴት የሚለውን ሀሳብ እናጋራለን። እንግዲህ ያው ብዙ ነው፣ የብዙ አመት በደል ነው፣ የብዙ አመት ግፍ ነው። በተለይ ደግሞ ከተወሰነ ጊዜ በኋላ ደግሞ እየሆነ ያለው ነገር በእርግጥ የአደባባይ በዓላት ከሚከበርባቸው ቦታዎች ጋር አያይዘን በቤተ ክርስቲያኗ ውስጥ ስላለው በደል ውጫዊም ውስጣዊም ነገር አንስተን ተነጋገርን። ቅድም አንተ ስታነሳውም በኦሮሚያም በተለያየም አካባቢ ብላል አንስተነዋል። ከበደሉ እየደረሰ ነገር ካለው አንጻር ዛሬ ስለ አደባባይ ነው ስንጠይቅ የነበረው። አሁን ረገባል እንጂ በባለፉት ጊዜያትና ወራቶች ቀናቶች እኮ ክርስቲያኖች ያው እንደ በግ ይታረዱ ነበረ በተለያዩ የኢትዮጵያ አካባቢዎች ላይ በእምነታቸው ብቻ ተመርጠው በእምነታቸው ብቻ፣ ይህም በእርግጠኝነት መናገር ስለሚቻልም የተቀመጠም ነገርም ስላለ ማለት ነው። ከነዚህም አንዱ የኦርቶዶክስ እምነት ተከታዮች ያው በብሔር ደግሞ አማራ የሚለውም ተመርጦ የደረሰበት ግፍና በደል እያየነው ነው ያለ ነው። ምናልባት ከዚህ ካነሳነው አውድ ጋር ላይሄድ ይችል ይሆናል። ስደቱ አለ፣ በደሉ አለ፣ መታረዱ አለ። አሁን ደግሞ የአምልኮ ቦታ መቀማት አለ። ነገ ተነገ ወዲያ ደግሞ በእንደዚህ አካል ምን እንደሚመጣም ጭምርም አናቅም። ያ ነገር ማስቆም የሚቻልበት አገሩ ይሄም የጋራ ነው፣ እምነት ያው የግል ነው ብንልም ያ የግል የሆነውን ነገር የሚመለክበትን ነገር እንዴት ማንም ከማንም ጋር ሳይገፋፋ ሁሉም የራሱን እምነት እንዴት ያክብር፣ ማንም የማንንም ሳይነጥቅ ማንም የማንንም ሳይወስድ የሚለው ነገር እንዴት ይምጣ የሚለው የኔ እናንተ ውይይትና ንግግር እንደው ከቅዱስ ሲኖዶስም ቀጥሎ ከሚመጣው ውሳኔ ጋር አያይዘን ልክ ቅድም እንዳልኩ እንነጋገራለን። በፊታችን እንደው የመጨረሻ መውጫችን ነው። ከፊታችን የሚከበር አንድ የጥምቀት በዓል አለ። መልእክት ካለ እንድታስተላልፍ ነው። በዛ የጥምቀት በዓል ላይ እንግዲህ ያው በድምቀት ነው የሚከበረው። አንዳንድ ከኢትዮጵያ ማነው ከአዲስ አበባ ውጭ ያሉ ቦታዎች አውቃለሁ። በተለይ ወደ አማራ አካባቢ ያሉ ቦታዎች ላይ አውቃለሁ። በድምቀት ነው የሚከበረው። በጣም ረጅም ጊዜ እንግዲህ እኔ የማውቀው አዲስ አበባ ነው። ከሰፈሬ ጀምሮ እጅግ በጣም በድምቀት ነው የሚከበረው እና አሁን ከፊታችን የሚጠብቀን ሁለት ታላላቅ በዓል አለ፣ የከተራውና ጥምቀት በዓል። ያንንስ በተመለከተ የምታስተላልፈው መልእክት አለ? ቅድም ደግሞ ወደ ስቱዲዮ ከመግባት በፊት በአካባቢ ላይ ዝግጅት እያደረግ በጣም busy ሆነ ነበረ፣ ያው ለማስተባበር ምን ለማለት እና ልክ እንዳንተ ሁሉም ያሉ ክርስቲያን ወጣቶች በጣም ደምቆ የሚታዩበት ከተማው ሁሉ ጸርቶ ውብ ሆኖ ምን አለ እንዲህ እንኳን ሁሌ ከተማችን እንዲህ በሆነ እየተባለ ብዙ ነገር ይባላል እና ምን መልእክት አለ?
እሺ፣ የመውጫ አንድ በሲኖዶሱ ጉዳይ ላይ እንደው የሚሰራ አካል የሆነ ሰው ሊኖር ይችላል አይደለ? እና አሁን የሚወስኑት ውሳኔ ህዝበ ክርስቲያኑን ያጡታልም ያገኙታልም ብዬ አምናለሁ። እና የሚወስኗት ውሳኔ ላይ የእነሱን ብቻ ያለባቸውን ችግር ማለፍ ሳይሆን ህዝበ ክርስቲያኑንም ያማከለ ውሳኔ እንዲወስኑ ህብረተሰቡ እንዳያጡት ያርጉ። በመስቀል አደባባይ ጉዳይ ደግሞ ሌሎች እምነቶች ስጋት ሊገባቸው አይገባም። ቤተክርስቲያን የሚመለከታቸው አካላት ጋር ቁጭ ብለው ቢያወሩ ብዙ መፍትሄዎች የሚበጅበት ነውና ይህን ታሳቢ ያርግ። ካለበለዚያ ግን ሲኖዶስ ከዚህ በኋላ ህዝበ ክርስቲያኑን ሰብስቦ አንድ ሊያደርግ የሚችልበት አጀንዳ ያጣል ብዬ አስባለሁ። ይህን ተጠንቅቆ ይምጣ። ወደ ጥምቀት ስንመጣ ጥምቀት እንግዲህ አምላካችን ጌታችን ኢየሱስ ክርስቶስ በ30 ዓመት የተጠመቀበት ነው። በጣም ኢትዮጵያውያን ደግሞ በጣም እናከብረዋለን። ብዙ ነገር አለ። ለጥምቀት ያልሆነ ቀሚስ ይበጣጠስ እንላለን። በሃይማኖት ደግሞ ጥምቀትን ትልቅ በዓል እናደርጋለን። ስለዚህ ሁሉም በጃን ሜዳም በትልቁ በደንብ ይከበራል። በተለይ እኔ አሁን በጣም ቀረሁኝ። ጎንደር በጣም የሚናፈቅ ቦታ ነው። እግዚአብሔር አምላክ ከፈቀደ የሚቀጥለው ዓመት ሊሄድ ይችላሉ። በነገራችን ላይ ላሊበላም በዛው ልክ ጥምቀት በጣም ይከበራል። ሶስት ቦታ ይከበራል። ላሊበላ፣ ጎንደርና ጃን ሜዳ ኢትዮጵያውያን የማታውቁ ካላችሁ ነው። አራተኛው የኛ ይሆናል ከዚህ በኋላ ብዬ አምናለሁኝ። ይሄን በእርግጠኝነት መናገር የምችለው ምንድነው፣ የኛ ጥምቀተ ባህር ሜዳ ቦሌ ሚካኤል፣ አቡነ ጎርጎርዮስ እንዲሁም ቅዱስ ጊዮርጊስ ሶስት ታቦታት ያርፋሉ ወደ አንድ ቦታና እዛ ቦታ ላይ የኢትዮጵያ ቅርሶችን እየሰራን ነው። ባለፈው ዓመት የቅዱስ ላሊበላን ቤተ ጊዮርጊስን በስነ ስርዓት ሰርተናል። በጣም ነው የሚደንቀው። በጣም ብዙ ብር ነው ያወጣንበት፣ በጣም ብዙ ጉልበት፣ በጣም ብዙ አቅም የፈተነን ነው የመጣው። በመሰራቱ ግን ወመዘክሮችም ራሳቸው ተመዝግበዋል፣ ሚዲያዎችም ሽፋን ሰጥተዋል፣ ያዩ ሰዎች ሁሉ ተደንቀዋል። እና even ግድግዳውን እንኳን ራሱን የላሊበላን ግድግዳ ለማድረግ even እስከ ሻካራነቱ ጭምር ለማምጣት ነው የጣርነው። በአሁኑ ደግሞ አዲስ ነገር እየሰራን ነው። የአዲስ ነገር የምንሰራው ምንድነው? ነገ ከነገ ወዲያ የኛ ልጆች፣ የኛ ታናናሽ ወንድሞች፣ ሌላም ሰው እየመጣ እንዲያይ ነው። ለምሳሌ ላሊበላ ምን አይነት ነው ሲል በቴሌቪዥን ብቻ ሳይሆን በተግባር የሚያይበት፣ ነገ ከነገ ወዲያ የፋሲል ግንብ ምንድን ነው፣ አክሱም ምንድን ነው፣ ሌሎችም ቅዱሳን ቦታዎችና ታሪካዊ ቦታዎች የሆኑትን በሙሉ በየአመቱ በየአመቱ እንሰራለን። በፊት ታቦት የት ነበር የምታድረው? ይሄን ሁሉ ከዚህ በኋላ በየአመቱ አንዳንድ ነገር እየሰራን አለን። ዘንድሮም አንድ ነገር እንሰራለን። በጣም ብዙ ባጀት ነው የያዝነው። በጣም ከፍተኛ በጀት፣ ያው support የሚያደርገን አካል ካለ በዚህ አጋጣሚ ጥሪ ያቀርባለሁ። ከዛ በተጨማሪ ግን መጥተው የማየት፣ በተለይ ሚዲያዎችም መጥተው ለምን እንደሰራን ምን እንደሰራን ማየት የሚችሉበትን ነገር ነው። የሚሰሩትን ነገሮች በየአመቱ ራሳቸው እየተደገሙ አዳዲስ እየተጨመሩ ነው። ከዚህ በኋላ የኛ የቡሌ ሚካኤል፣ ሌሎችም የጊዮርጊስም እና እዛ አካባቢ ያሉ ታቦቶች የሚያርፉበት ቦታው የታሪክ የስበት ማዕከል ለማድረግ እየሰራን ነውና ላሊበላን ካላያችሁ መታችሁ። ሌላም ታሪክ ቅርስ ዘንድሮ ጨምረናል። እሱንም ሄዳችሁ ያላያችሁ፣ በተለይ ከአዲስ አበባ ወጥታችሁ የማታውቁ ሰዎች ብትመጡ ከጥምቀትም በኋላ ለአንድ 4 ቀን 5 ቀን ያህል አናፈርሰውም። ያንንም ማየት ይቻላል። ለመላው ሕዝበ ክርስቲያን ከዛ በተጨማሪ ደግሞ ለእምነት አባቶቻችን እንኳን ለጥምቀት በዓል አደረሳችሁ እላለሁ። አመሰግናለሁ።
እጅግ አድርጌ አመሰግናለሁ ጋዜጠኛ ሀብታሙ። እንግዲህ ያሰባችሁትም ነገር ተሳክቶላችሁ እኔም እንግዲህ ካለኝ መጥቼ ለማየት ዝግጁ ነኝ። መልካም በዓል ይሁንልህ።
አመሰግናለሁ።
አድማጭ ተመልካቾቻችን፣ የዛሬ መሰናዷችን ይህን ይመስላል። ካነሳነው ሀሳብ እናንተም ይጠቅማል ይሆናል ያላችሁትን ነገር እንዳገኛችሁበት ተስፋ አደርጋለሁ። በሌላ ዝግጅት ዳግም ወደ እናንተ እስክመጣ ድረስ ሰላም ቆዩኝ እያልኩ ከፊታችን የሚከበሩትን በዓላትም የሰላም፣ የጤና፣ የደስታ እንዲሆንልን ከወዲሁ እመኛለሁ። መልካም በዓል ይሁንላችሁ። ይህንን ፕሮግራም ይህንን መሰናዶን በማዘጋጀትም አብሮኝ የነበረው አማኑኤል አስፋው ነበር። ሰላም።